10:38 ላይ እስቲ ያውጣለት እንግሊዘኛውን ኢምራንዬ።
ሐዋርያት ሥራ 10:38።
አዎ፣ እንግሊዘኛውን ያውጣለት።
ዮሐንስ ወንጌል አለ ኡስታዝ።
ኢምራን አለ? 10:38 ያውጣለት። And የሚል ነገር አለው። ሁለት ነገር ነው የሚያሳየው። እንትና pause ነህ ኢምራን፣ እየጠበቅን ነው።
አይ፣ እያወጣሁ ነው ኡስታዝ፣ ያስተካከልኩብኝ ነው።
እሺ ተፍተፍ በል፣ ጉድ ጉድ በል።
አይ ኡስታዝ ሸፋን። ያው
ምን ይላል እዚህ ጋር አየው? ቁጥር 38 ላይ፣ ቁጥር 38፣ 10:38 ላይ ምን ይላል? ሐዋርያት ሥራ 10:38 ዮሐንስ ወንጌል ውስጥ ነው ያለው።
ላንብብ ወይስ ታነበዋለህ?
ቆይ፣ አይ ኢምራን ጥቅስ ተሳስቷል። 10:38።
ሐዋርያ ስራ ነው ወይስ ዮሐንስ?
መለ How God anointed፣ ሐዋርያት ሥራ 10:38 ላይ anointed Jesus of Nazareth which is the Holy Spirit and with power ይላል።
ሐዋርያት
And የሚል የለም አለ። አሁን
ቆይ አንዴ እሺ፣ ለውጥ አንዴ በእኔ
እያሳየ አይደለ እንዴ? እያሳየ እኮ ነው።
እሺ አለ አለ።
አለ። ስለዚህ and የሚለው ነገር አለ የለም እና የሚል ነገር የለም ያልከው አንደኛ ከቋንቋ እጥረት ነው ራሱ አንደኛ ችግር የለውም አብሽር።
Sorry.
ወ የሚል ይኸውልህ በግዕዝ ምን አለ? ወ የሚል ነገር አለ። ወኃይል ይላል። ወ ማለት እና ማለት ነው። አንድ ሁለተኛ እንግሊዝኛ ላይ and ይለዋል። ግሪከኛው ላይ ደግሞ ካይ ይለዋል። በአማርኛ ደግሞ በኃይልም ም ይጨምራል። ም ማለት ጥገኛ ምዕላድ እና የሚለውን ተክቶ የሚመጣ ነው። Okay፣ ወደፊት ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ጥገኛ ምዕላድ ብለህ ገብተህ ይኸው ራሱ ጠቤት ገብተህ ስታየው ጤት የሚል አለ። ጤት እንትኖች አሉት አሌፍ ምናምን ነገር የሚል የዕብራይስጥ በዛ ነው የሚያስቀምጠው አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት እና ጤት የሚለው ላይ ገባና ጥገኛ ምዕላድ የሚለውን እና የሚል መተካት የሚችል ነገር ነው። ለማንኛውም ማለት ነው። Anyway እንቀጥልና ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር ወይም ደግሞ በአንተ በአማርኛው ወይም ደግሞ በእኛ ቴዎስ እግዚአብሔር ወይም አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል። በምንና በምንድን ነው የቀባው?
በመንፈስ ቅዱስና በኃይል።
አዎ፣ ቀቢው ማን ነው?
አብ።
ተቀቢው ማን ነው?
ኢየሱስ ክርስቶስ።
ቅባቱ ምንድን ነው?
በመንፈስ ቅዱስና በኃይል መቀባት ማለት ነው።
ቅባቱ ስንትና ስንት ናቸው? ቅባቶቹ ስንት ናቸው?
ማለት አንድ ነው።
እንዴ ምንና በምንና በምንድን ነው የቀባው?
በመንፈስ ቅዱስና ቆይ አንዴ፣ በመንፈስ ቅዱስ በኃይልም ቀባው።
አዎ፣ ስለዚህ የቀባው በምንና በምንድን ነው?
መንፈስ ቅዱስና ኃይል ሁለት ነገሮች አሉ።
ሁለት ነገሮች አሉ። አጠቃላይ ስንደምራቸው ስንት ሆኑ?
ማለት ሁለቱ ማለት ነው።
አጠቃላይ ስንደምራቸው ቀቢ ተቀቢ አለ፣ ቅባቶቹ ሁለት አሉ። አጠቃላይ ድምሩ ስንት ይሆናሉ?
አራት።
ስለዚህ አራተኛው የስላሴ አባል ደግሞ ማን ነው?
አይደለም።
እኮ አዎ፣ ቁጥር ባገኛችሁ ቁጥር አትደምሩ፣ ሶስት ምናምን አትበሉ።
ኃይል።
እሺ፣ ለወደፊቱ ትምህርት እንዲሆን ነው። Okay እንቀጥል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያውጣው።
ስንት?
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ኢምራን። ኢምራን አለ?
ነገር ግን የወንድ ሁሉ ራስ ክርስቶስ፣
Sorry ኡስታዝ፣ mute አድርጌ እያወራሁ ነው።
በቃ ከስር እያወጡልህ ስለሆነ አይ እንዲያየው ነው ራሱ።
የሴትም ራስ ወንድ።
እሺ።
የሴት ራስ ነገር ግን የወንድ ሁሉ ራስ ክርስቶስም የሴት ራስ ወንድ የክርስቶስ ራስ እግዚአብሔር ነው ይላል። የወንድ ራስ ክርስቶስ ነው ማለት ምን ማለት ነው ትርጉሙ?
የበላይ።
Okay፣ የክርስቶስ የበላይ አምላክ ነው ይላል። ምን ማለት ነው? ማን ነው የክርስቶስ የበላይ?
የበላይ የሚለው ቃል እዚህኛው ላይ በስጋ የተገለጠው
ነው። አይ፣ የበላዩ ማን ነው? አሁን በጥቅሱ መሰረት እኮ የእሱ የክርስቶስ የበላይ ማን ነው?
በስጋ የተገለጠው ወልድ። እግዚአብሔር አብ።
አይልማ፣ እግዚአብሔር አብ አይልም እኮ።
እግዚአብሔር አብ።
God ነው፣ ቴዎስ ነው የበላይ። የክርስቶስ የበላይ ቴዎስ ነው ብሎ ነው የሚናገረው። የክርስቶስ የበላይ እኮ አምላክ ነው።
እግዚአብሔር አብ።
አምላክ ቴዎስ ነው የሚለው። አሁን ቴዎስ ነው የሚለው። ቴዎስ ስንት ነው? ቅድም ቴዎስ ስንት ነው?
እግዚአብሔር አብ ነው። እዚህ ጋር እግዚአብሔር አብ እዚህ ጋር።
ገባኝ። ቴዎስ ስንት ነው? አምላክ ነው የሚለው። አሁን አምላክ ቴዎስ ነው የሚለው። እንግሊዝኛው ላይ God ነው የሚለው።
እሺ፣ አንድ ነው።
Christ is እኮ አምላክ ነው የሚለው።
አንድ ነው።
አምላክ ስንት ነው? የክርስቶስ ራስ አምላክ ስንት ነው?
አምላክ አንድ ነው።
እኮ ይሄ አንድ አምላክ ነው የክርስቶስ የበላይ።
እግዚአብሔር አንድ ነው። አዎ፣ እግዚአብሔር አብ ማለት ነው።
ስለዚህ አንዱ አምላክ ነው የክርስቶስ የበላይ።
እግዚአብሔር አብ፣ አዎ።
እሺ ጥሩ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ እናንተ የክርስቶስ ናችሁ ይላል አይልም?
ነን፣ አዎ ይላል።
ክርስቶስ የማን ነው ይላል?
የአብ።
ኧረ ጥቅሱም ራሱ በልልኝ። አብ የሚል ነገር የለውም።
አንደኛ ቆሮንቶስ ስንት?
ምዕራፍ 3 ቁጥር 23።
እሺ ለውጥ አንዴ 23።
ያው ከፍቼ እላለሁ እነዚህ።
ምን ይላል?
እሺ።
ምን ይላል?
እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው።
በቃ ስለዚህ የአምላክ ነው ይላል። ክርስቶስ የአምላክ ነው ራሱ። ክርስቶስ በ Bible ውስጥ
ቆይ so ይሄኛው ክርስቲያኖች እንደዛ ነው የሚረዱት ነው።
አዎ፣ Christ አሁን እድሉን እሰጥሃለሁ ከዚህ በኋላ ማለት ነው። Christ, the Christ of God ነው የሚባለው ኢየሱስ። The Christ of God ማለት የአምላክ ቅቡ፣ የአምላክ ክርስቶስ ተብሏል ራሱ ብዙ ቦታ ላይ የአምላክ ክርስቶስ። አምላክ የሚባል አለ፣ አንድ አምላክ አለ። የዛ የአንድ አምላክ መሲህ ነው፣ የእሱ መሲሁ ነው። The promised Messiah ነው። በ Old Testament ላይ ወይም ደግሞ አይሁዶች የሚጠብቁት የነበረው Messiah፣ the promised Messiah፣ ያ ቃል የተገባለት መሲህ ኢየሱስ ነው ብለን እኛም ሙስሊሞችም እናምናለን። ያ ማለት ምንድነው? የተቀባ ነው፣ anointed one ነው። መቀባት ደግሞ መሾም ነው። ኢሳያስ 45:1 ላይ ቂሮስን ቅድም እንዳየነው ክርስቶስ ተብሏል። በግሪክ Septuagint ላይ ማሺያህ ተብሏል ደግሞ በማሶሬት ላይ ማለት ነው። ስለዚህ ክርስቶስ የሚለው ቃል ለፍጡራን የሚውል ነው ራሱ ማለት ነው። ድንግል ማርያም ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ አንተ ጥቅሱን ታውቀዋለህ።
ክርስቶስ የሚለው የክርስቶስ የሚለው ቃል ለፍጡራን የሚውል ከሆነ ለምንድን ነው አይሁዶች ኢየሱስን ለመግደል የፈለጉት?
እነሆ አዎ።
እሱን ስም ስለተጠቀመ።
መሲነቱን አልፈለጉትም። እነሱ በጠበቁበት መንገድ አይደለም የመጣው።
መሲነቱን አልፈለጉትም አይደለም።
እሱ አሁን ሌላ አርእስት ነው። እነሱ በጠበቁበት መንገድ አልመጣም።
ኢየሱስ ክርስቶስ መሲህ የሚለው ቃል ከአብ ጋር ከእግዚአብሔር ጋር አንድ እኩል ስለሆነ ነው።
አይደለም፣ እንደዛ አይደለም።
ለምሳሌ ማቴዎስ ስንት ነበረ?
ይኸውልህ ሊገሉበት የነበረ ይኸውልህ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድና እኔ እነግርሃለሁ፣ አግዝሃለሁ ጥቅሶችን ስትፈልግ ማለት ነው። እዛ ላይ አይደለም፣ ማቴዎስ ላይ ሳይሆን ዮሐንስ ላይ ነው ያለው። ግን ለማንኛውም ምንድን ነው ኢየሱስን ያልተቀበሉበት ምክንያት አይሁዶች በጠበቁበት መንገድ ስላልመጣ ነው። አሁን ለምሳሌ example ልስጥ። ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላቸዋለሁ ይላል። መሲሁ ከመምጣቱ በፊት ለመሲሁ መንገድ የሚጠርገውና የሚያዘጋጀው ማን ነው? ኤልያስ ነው። ኤልያስ ደግሞ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ በእሳት ሰረገላና በእሳት ፈረስ ወደ ሰማይ ያረገ ነው፣ የወጣ ነው። አሁን ይመጣል ብለው የሚጠብቁት ኤልያስ ማን ሆኖ ተገኘ? ማን ሆኖ ተገኘ? ማን ሆኖ ተገኘ? መንገድ የጠረገ እ?
ዮሐንስ።
ዮሐንስ። ስለዚህ ምን አሉ ጸሐፍት?
ዮሐንስ።
ስለምንድን ነው አስቀድመው ኤልያስ መምጣት አለበት? Claim ያደረጉት እሱን ነው። ማቴዎስ ወንጌል ምዕራፍ 17 ከቁጥር 9 እስከ 13 ብትመለከተው ምንድን ነው ያሉት ጸሐፍት? ስለምንድን ነው ኤልያስ አስቀድሞ መምጣት አለበት? መሲሁ ከመምጣቱ በፊት መጀመሪያ እሱ መምጣት አለበት። እነሱ በጠበቁበት መንገድ አይደለም የመጣው። የተቃወሙትም መሲህ ሊሆን አይችልም የሚል ነገር ያሉት እነሱ በጠበቁበት መንገድ አይደለም። ዘኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ምንድን ነው የሚለው? ኮከብ ይወጣል፣ የእስራኤል በትር ይነሳል፣ የሞዓብ ማዕዘኖችን ያጠፋል፣ ጠላቶቼ ለርስቱ ይሆናል አለ። ኢየሱስ ያንን ነገር አላሟላም። ራሱ ከእስራኤል ጎረቤት ሀገሮችን አላጠፋም። ዘኍልቍ ምዕራፍ 24 ቁጥር 17 ላይ፣ መዝሙረ ዳዊት ምዕራፍ 45 ቁጥር 5 ላይ ደግሞ ሰይፉን በወገቡ ይታጠቃል አለ። ኢየሱስ ሰይፉን በወገብ ታጥቋል?
አልታጠቀም።
ታጥቋል። በቃ እንደዚህ expectation ኣቸው የነሱ እንደዚህ ነበር። በጠበቁበት መንገድ ስላልመጣላቸው አይ እኛ የምንጠብቀው ንጉስ ነው አለ። እሱ ደግሞ ምን አለ?
አዎ።
ለሰማይ ወፎች ጎጆ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም አለ። እንኳን ሊነግስ ይቅርና ድሃ ነበር፣ ከድሃ ቤተሰብ ነበር የመጣው። Even ማርያምና ዮሴፍ የመንጻት ስራ ሲያካሂዱ በሬና በግ አይደለም ያመጡት፣ ዋኖስና ጫጩት ነበር ያቀረቡት። በጣም ዝቅተኛ ከሆነ ቤተሰብ ከተናቀ ቦታ ከናዝሪት ነው የወጣው። ከናዝሪት መልካም ነገር ሊወጣ እንዴት ይችላል ነው የነሱ ጥያቄያቸው የነበረው። ስለዚህ ኢየሱስን Messiah አይደለም ብለው የተቃወሙበት ምክንያት አምላክ ነኝ ብሎ claim ስላደረገ ሳይሆን ያ የሚጠበቀው Messiah እኔ ነኝ ብሎ ስለ claim ስላደረገ ነው። አሁን ወደ ነጥባችን እንምጣና ወደ ነበርንበት ነጥብ እንምጣና ሉቃስ 1:32 ላይ እነሆ ምን ታያለሽ አላት። መልአኩ ገብርኤል መጣና እነሆ ምን ታያለሽ አላት። ምን ታያለሽ አላት?
ስንት?
ሉቃስ 1:32 ላይ መልአኩ ገብርኤል መጣና ምን አላት?
ሉቃስ ስንት? ወንድ ልጅን ትወልጃለሽ።
እነሆ ትጸንሻለሽ አላት አይደል?
አዎ።
ጽንስ ምንድን ነው? ፍጡር ነው ወይስ ፈጣሪ ነው? ጽንስ።
በወንድ ፍቃድ ስላልመጣ ፈጣሪ ነው።
እሺ ችግር የለውም። ወንድ ልጅ ትወልጃለሽ ይላል። ወንድ ልጅስ ምንድን ነው?
ቆይ አንዴ፣ ቆይ አንዴ። ማርያም ኢሳን ስትወልድ ፍጡር ነው ፈጣሪ ነው?
እኮ እሱን እኮ ልመጣልህ እኮ ነው። አሁን ልንመጣ ነው። አሁን እንግዲህ ገብርኤል ይፈታልናል። እሺ ችግር የለውም። ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ እነሆ ትጸንሻለሽ አላት። ጽንስ ምንድን ነው? Process የሚያካሄድ አይደለም?
ወንድ ልጅ
አይ ጽንስ ምንድን ነው? Chemical reaction እና mechanical function አይደለም?
ፍጡር ነው። የለም፣ ፍጡር ነው።
ፍጡር ነው። በቃ አመሰግናለሁ። እሺ ቀጠለና ወንድ ልጅ ደግሞ ምን ታያለሽ አላት።
ትወልጃለሽ።
ወንድ የሚለው የስጋ አንቀጽ አይደለም? የስጋ መደብ አይደለም?
ሰው ነው። ችግር የለውም እሱ።
አዎ ወንድ ነው። ከዛ ስሙ ማን ታያለሽ አላት።
ኢየሱስ።
አዎ ኢየሱስ የሚለው ስም የፍጡር ስም አይደለም?
ነው።
ስለዚህ በቃ ፍጡር ነው ማለት ነው አጠቃላይ ማለት ነው። እና አሁን ቀጥል፣ የምፈልገውን point ማንሳት ትችላለህ።
ቆይ እሺ እሺ፣ አመሰግናለሁ። ያው ራሱ መጽሐፍ ቅዱስ እሱ ራሱ መጽሐፍ ቅዱስ ዮሐንስ 1:1 ላይ ቃልም ስጋ ሆነ ይልና ቁጥር 14 ላይ ደግሞ ቃልም ምንድን ነበር የሚለው? ይቅርታ ታውቀዋለህ ብዬ አስባለሁ። እሱን ቃል ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ ይላል። ስለዚህ ያ ቃል ነው የተገለጠው ማለት ነው። ወልድ የሆነው ማነው? ኢየሱስ የሆነው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ነው የሚለው። ዘፍጥረት 1:1 ላይ በመጀመሪያ ቃል ነበረ፣ በቃሉ አማካኝነት ሰማይና ምድርን በውስጡ ያሉ ነገሮችን ይፈጥር ነበረ፣ ቃልም በአምላክ ዘንድ ነበረ አለ። ኢሳይያስ 55:11 ላይ ከአፌ የሚወጣው ቃሌ የምሻውን ያደርጋል አለ። ከአፉ የሚወጣው ቃሉ ነበር።
እዚሁ ዮሐንስ ላይ እያለ በመጀመሪያ ቃል ነበርና ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
ቆይ ጨርስ እኮ ጥያቄ
ቁጥር 14 ላይ ደግሞ ያ ቃል ደግሞ
ቆይ
አሁን ያልከው ሉቃስ ላይ ፍጡር ነው ያልከው ቃል ማን ነው? ፍጡር ነው ያልከው እዚህ ጋር ደግሞ እግዚአብሔር እንደነበር ይናገራል። ያ እግዚአብሔር ነው ስጋን ለብሶ ወደዚህ ምድር የመጣው።
አይሰማውም እንዴ? ይምራ ነው።
ኔትወርክ ቀይ ያበራበት ነው። እስኪ
አዎ ኔትወርክን እስቲ አስተካክለው ይኬብ።
ኔትወርክ ይዞት ነው።
እሺ።
እንትን ብሏል ወይ ወጥተህ ውረድ እስቲ፣ ወጥተህ ማን ወጥተህ ግባ ተመልሰህ እንጠብቅህ።
ለምን እዛው እያለክ እንትን አድርገው flight mode አድርገህ መልሰው። ድምጽ እየተሰማ ከሆነ ስልክን flight mode ታደርገውና እዛው መልሰው ቶሎ ብለህ refresh ይሆናል። ሰምተኛል? ቶሎ በል ኧረ እየተማርን ነው እኛም። ግን የመጀመሪያው አለቀ ኡስታዝ ወደ ሌላው ጋር ገባ።
ደስ ያለ ቦታ ሄድ ብዬ ነው። ምክንያቱም ያፈንኩት መስሎ ተሰማኝና አይደለም የሆነ ሀሳብን ማፈን እንዳይሆን። እስቲ እሱ ደግሞ አሁን ደግሞ ዮሐንስ ወንጌል 1:1 ላይ ነው የገባው። ዮሐንስ 1:1 ላይ ያለው እሱ በሚለው መንገድ ድምዳሜ ላይ ያደርሳል ወይ ብለን ጥልልና ጥንፍፍ አድርገን እያጠለልና እያጠነፈፍን እንመለከታለን ኢንሻአላህ።
ኢንሻአላህ። አሁን ተመልሰሃል።
ቀይ እያበራ ነው የሚታየኝ ለእኔ ስሚዞ።
አሁን ስማ።
አዎ፣ አይ ቀዩ ትንሽ ተስተካከለ መሰለኝ። አዎ።
እኔ ማወራው ነገር ይሰማል ይኬብ?
ቅድም እየተቋረጠ ነበር። አዎ።
አሁንስ ይሰማል?
አዎ።
Okay ጥሩ። አሁን ማውራት ትችላለህ።
So ያ ፍጡር የሆነው ሰው ማን ነው? ሰው ያልከው ፍጡር ያልከው ሰው እዚህ ጋር ደግሞ እግዚአብሔር እንደሆነ እየተናገረ ነው ሀሳቤ።
Okay ዮሐንስ ልቀጥል ላወራ ወይስ ታወራለህ? ጨርሰሃል?
እሺ፣ ቀጥል። እዚህ ዮሐንስ ላይ ግን ከዮሐንስ እንዳታልፍ።
አላልፍም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። ማለትም መጀመሪያ የሚለው አርኬ የሚለው ቃል ዘፍጥረት 1:1 ላይ ነው የሚያመጣው። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ የሚለው ቃል ነው የሚሄደው። ቃልም በአምላክ ዘንድ ነበረ ሲል ቃል ማለት ሎጎስ የሚባለው ኢሳያስ 55:11 ላይ ከአፌ የሚወጣው ካይቴዎስ ሆሎጎስ ይላል። እግዚአብሔርም ቃል ነበረ። በ1879 የቁም ጽሑፍ የአባ ሮሜ ትርጉም የሚባለው እግዚአብሔር ቃል ነበረ ብለው አስቀምጦታል። እግዚአብሔር በባህሪው ምንድን ነው? የሚናገር ነው፣ ተናጋሪ ነው። ልክ የአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ላይ ፍቅር ከአምላክ ነው ይልና አምላክ ፍቅር ነው ይላል። አምላክ ፍቅር ነው ሲባል አፍቃሪ ነው ማለት ነው። ፍቅር ከአምላክ ነው ሲባል ፈጣሪ ፍቅር የሚባል ባህሪ አለው። በተመሳሳይም ዮሐንስ 1:1 ላይ ፍቅር በአምላክ ዘንድ ነው ሲባል ፍቅር የሚባል ባህሪ አለው። እሱ ራሱ ማን ነው? ቃል የሚባል ንግግር የሚባል ባህሪ አለው። እሱ ራሱ ደግሞ ተናጋሪ ነው። ይሄ ሎጎስ የሚባለው ቃል በሁለት ይከፈላል። ፕሮፎሪጎስ ሎጎስ እና ስፐርማቲኮስ ሎጎስ ይባላል። ስፐርማቲኮስ ሎጎስ ማለት ባህሪ ነው። ፕሮፎሪኮስ ሎጎስ ደግሞ identity ነው። ፈጣሪ በባህሪው የመናገር ባህሪ አለው። ይናገራል። የሚናገር ነው። Real የሚናገር ነው። መስማት፣ መናገር፣ ማየት የእሱ ባህሪ ነው። ከዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ አለ። ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነው የለም አለ። መዝሙረ ዳዊት ምዕራፍ 33 ቁጥር 6 እስከ 9 ብትመለከተው በያህዌ ዳበር በያህዌ ቃል ሰማያት ተፈጠሩ አለ። ከዛ ቁጥር 9 ላይ እርሱ ብሎአልና ሆኑም እሱ አዟልና ጸኑም ይላል። መዝሙረ ዳዊት ምዕራፍ 148 ቁጥር 4 ላይ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ከተናገረ በኋላ እርሱ ብሎአልና ሆኑም እሱ አዟልና ተፈጠሩም አለ። ስለዚህ ሁን በሚለው ቃል ይፈጠር ነበር። ዘፍጥረት 1:3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ አለ። ኤሎሂም ምን አለ? ብርሃን ይሁን አለ። በምኑ ነው የሚለው? በቃሉ ነው የሚለው። አሁን ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ምን ሆነ ይላል? ይኬ
ስጋው ነው።
ሰማህ?
ስንት? ምዕራፍ 1 ቁጥር 14 ላይ።
ቃል ምን ሆነ? ቃል ምን ሆነ አለ?
ቁጥር 14 ላይ ቃልም ስጋው ነው።
ምን ማለት ነው? ስጋ ሆነ ሲባል
ፍጡር ሆነ።
ኧረ ቃል ፍጡር ሆነ ማለት ምን? የሙሴ በትር እባብ ሆነ ሲባል ምን ማለት ነው? በትሩ በትሩነቱን ትቶ ወደ እባብነት ተቀየረ ማለት ነው። እንደዛ ነው ቃል ስጋ ሆነ ማለት።
ጸጋና ከዛ ቀጥሎ ያለው ቃል ምንድን ነው? ጸጋና እውነትን ተሞልቶ በእኛ አደረ። አንድም ልጁ አባቱ ዘንድ እንዳለው
በእኛ መካከል ሆነ ማለት ነው። በእኛ መካከል ጸጋና እውነትን ተሞልቶ በእኛ አደረ ሲል እሱ ግልጽ ነው። ግን ቃልም ስጋ ሆነ ማለት ምን ማለት ነው?
ስጋ የሆነው ያ በስጋ የተገለጠው ወልድ በእኛ መካከል አደረ ማለት ነው።
ነው ተገለጠ የሚል ነገር የለም እኮ ስጋ ሆነ ነው። ሆነ ማለትና ተገለጠ፣ በስጋ ተገለጠ ማለትና ስጋ ሆነ ማለት ይለያያል። ራሱ ወሂድ በልብስ ተገለጠ ማለትና ልብስ ሆነ ማለት ይለያያል። ወሂድ ልብስ ለበሰ ማለትና ወሂድ ልብስ ሆነ ማለት ይለያያል። ቃልም ስጋ ሆነ ነው የሚለው፣ ስጋ ለበሰ አይልም። ራሱ ሆነ ማለት ምን ማለት ነው ብዬ ጥያቄ አቅርቤልሃለሁ።
ሆነ ሲባል
የሆነ ነገርን ያዘ፣ የሆነ form ን ያዘ መሆን የሆነ ነገር መሆን
አይልማ። ሆነ የሚለው ነገር ያዘ በሚል ነገር የመጣበት የለማ። ሆነ የሚለው ያዘ በሚል የመጽሐፍ ቅዱስ verse የለም የለማ።
ስጋ ሆነ።
ሆነ አይባልማ ያዘ ለመባል።
አንተ ሐኪም ሆንክ ስትባል ምን ሆንክ ማለት ነው?
ሐኪም ሆነ ማለት ራሱ ሰውየው ነው ሐኪም የሚሆነው እንጂ ሐኪምነትን በላዩ ላይ ደረበ ማለት አይደለም። ራሱ ነው የሚሆነው ሰውየው ራሱ ነው የሚሆነው።
መልበስ ሳይሆን መልበስ ሳይሆን መልበስ ሳይሆን ከዚህ በኋላ ሐኪም ነው ይዞ
Became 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 እኮ ሐኪም ነው የሚሆነው። አዎ ልክ እንደዛ ከተረዳኸው ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ አዎ በቃ ካልነበረ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በማን ሆነ ይላል?
ከዛ በፊት ግን አልነበረም። ከዛ በፊት ግን አልነበረም። በክርስቶስ
አይደለም፣ በቃ ሁሉ በቃል ቃል ስለ ቃል ነው። ሁሉ በእርሱ ሆነ። እርሱ የሚለው ሎጎስን ተክቶ የመጣ ነው። አውቶ በእርሱ አዎ፣ ከሆነው ነገር አዎ።
አዎ፣ በእርሱ ሆነ። እሺ፣ እርሱ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም።
ስለዚህ ቃል ስጋ ሲሆን በምንድን ነው የሆነው?
ማለት ቃል ስጋ ሆነ።
በምን ሆነ?
ለምን በምን ሆነ?
እንዴ የሚሆን ነገር ሁሉ በምንድን ነው የሚሆነው አለ።
ራሱ እኮ ነው ፈጣሪ። ራሱ እኮ ነው ፈጣሪ።
አይ የሚሆን ነገር ሁሉ ከሆነው ነገር አለ ዮሐንስ ካለፈ በኋላ ሲነግር እኮ በራሱ ምን በራሱ ምን
ሁሉ በእርሱ የሆነው በራሱ ነው። የሆነው በራሱ ነው። የአምላክነት ፍቃድ ነው። አምላክነት
አይደለም፣ እንደዛ አይልማ። ከሆነው ነገር አለ አንደኛ ዮሐንስ ወንጌል 1:3 ላይ ከሆነው ነገር ያለ እርሱ ምንም የሆነ ነገር የለም አለ። የሆነው ነገር ሁላ የሚሆነው በምንድን ነው አለ?
በራሱ በቃል።
በቃል ከሆነ 14 ላይ ያለው ቃል ስጋ ሲሆን ደግሞ በምን ሆነ?
ራሱ ስጋ ሆነ፣
እንዴ ተው እንጂ ከሆነ ይኸውልህ ምን አለ መሰለህ አንደኛው ዮሐንስ ወንጌል 1:3 Okay ልድገምልህ፣ አንዴ ልድገምልህ።
ፍጡር ሆነ። ወይ አልገባኝም። Logic መሰለኝ።
ይኸውልህ ዮሐንስ እንደ Bible ኡ ዮሐንስ በ98 ነው አይደል የጻፈው?
ተመሳሳይ
ሲጽፍ በ98 ነው የጻፈው። በ98 AD ነው የጻፈው። በእናንተ ዓመተ ምህረት በሚባለው ነው የጻፈው አይደለ?
እርግጠኛ አይመስለኝም። ከዛ ቀረብ አይልም 70 ምናምን አይደለም?
እሺ ይሁን፣ ምንም ችግር የለም። ኢየሱስ ካረገ በኋላ ነው የጻፈው በቀላሉ።
አዎ።
ልክ ኢየሱስ ሲያርግ ቃል ስጋ ሆኖ ነበር አይደለ? ቃል ስጋ ከሆነ በኋላ ነው ያረገው።
አዎ።
ስለዚህ ዮሐንስ ሲነግረን ምን አለ? የሆነው ነገር ሁሉ የሆነው በምንድን ነው አለ?
በእርሱ።
በቃል ነው አለ። በቃል ነው አለ። ያለ ቃል ምንም የሆነ ነገር የለም አለ አይደለ?
አዎ።
አይደለ? ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሲሆን በምንድን ነው የሆነው?
በቃል።
በቃል ነው የሚሆነው ማለት። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለው ቃል ለአብርሃምና ለዘሩ የተስፋ ቃል ተነገረ አለ። ገላትያ 3:19 ላይ ስለ ብዙዎች እንደሚናገር ለዘሮች አይልም አለ። ስለ አንድ እንደሚናገር ለዘር ይላል አለ። እርሱም ክርስቶስ ነው አለ። ስለዚህ ቃልም ስጋ ሆነ ማለት ለአብርሃም፣ ለይስሐቅ፣ ለያዕቆብ ተነግሮ የነበረው ሎጎስ ቃል ድንግል ማርያም ማኅፀን ውስጥ ስጋ መሆኑን ነው የሚያሳየው። ኦሪት ዘፍጥረት ምዕራፍ 22 ቆይ እኮ አሁን እንትን ነዋ፣ ይኸውልህ የሆነው ቃል የተስፋው ቃል ነው የሆነው።
እኮ እኔ አሁን ከዛ ውጪ ምን አልኩኝ?
ዘፍጥረት 22:18 ላይ ምንድን ነው የሚለው? የምድር አሕዛብ ሁሉ በዘርህ
So የእኔ point ምንድን ነው? ያ ቃል ወልድ ነው ነው።
ነው ያ የተነገረው የተስፋ ቃል ነው። በተስፋ ቃል የነበሩ እኮ ነበሩ አይደለ? የተስፋ ቃል የነበረ አለ ሳይወለድ በፊት የነበረ።
ያ ቃል ደግሞ ዘላለማዊ ነው። ያ ቃል ደግሞ ዘላለማዊ ነው።
አይደለም። እንደዛማ ከሆነ ሌዊንም ዘላለማዊ ልታደርገው እኮ ነው።
ዘላለም የነበረ ነው። ለምን ቁጥር 1:1 ላይ ቃልም ነበር፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ነበር ስለሚል የእግዚአብሔር ባህሪ ደግሞ አንዱ ዘላለም ነው።
አንተ እሱማ ተነጋገረን እኮ ዮሐንስ ወንጌል አንድ ዮሐንስ ወንጌል 1:3 ላይ ያለው ቃል መፍጠሪያ ቃል ነው ብለናል። ራሱ 14 ላይ ያለው ደግሞ የሚሆን ነው። የሆነው በምንድን ነው ብላል? በቃል ነው። ስለዚህ የሚያስሆን ቃልና የሆነው ቃል ደግሞ ይለያያሉ። ተነጋግረናል። አሁን ይሄ ቃል የነበረው በተስፋ ቃል ደረጃ ነበረ። ልክ ዕብራውያን እስቲ 7 ላይ አውጣለት ኢምራንዬ አውጣለት። ከመወለዱ በፊት የነበረ አንድ የተስፋ ቃል አለ። ታውቀዋለህ እሱን? ከመወለዱ ከ400 ዓመት በፊት የነበረ አንድ ሰውዬ ነበር። ታውቀዋለህ እሱን?
የትኛው? ዕብራውያን ስንት?
ከመወለዱ በፊት ዕብራውያን ምዕራፍ 7 ላይ ኢምራን አውጣለት።
ቁጥር ስንት?
ቁጥር 5 ጀምረን እንመልከተው እስቲ ወደ ላይ አድርገው ኢምራንዬ። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ታላቅ እንደነበረ ተመልከቱ።
ከሌዊ ልጆች የሚለው ማለት ነው።
ከሌዊ ልጆች ክህነትን የሚቀበሉ ከሕዝቡ ማለትም ከወንድሞቻቸው እነርሱ ምንም እንኳን ከአብርሃም ወገብ ቢወጡ ከእነርሱ አስራትን ያስቀብላሉና አለ። ከዛ ወደ ላይ ትውልዱ ከእርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷልና የተስፋ ቃል የነበረውን ባርኮታልና አለ። ባራኪው ማን ነው? ባራኪው ማን ነው? መልከ ጸዲቅ። አይ አንተ ደግሞ እግዚአብሔር ይላል። መልከ ጸዲቅ ነው የባረከው። የተባረከው ማን ነው?
ቆይ አንዴ እያነበብኩ ነው።
አዎ ባራኪው መልከ ጸዲቅ ነው። ተባራኪው ደግሞ አብርሃም ነው። አብርሃም ምን ነበረው አለ? የተስፋ ቃል የነበረውን ባርኮታል አለ። በውስጡ የተስፋ ቃል ነበረው። ያ የተስፋ ቃል ደግሞ ምን እንደሆነ ሲነግር ትንሹ በታላቁ እንዲባረክ ክርክር የሌለበት ነው። ውይ ትንሹ አለ ይኸውልህ፣ ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው አለ። ትልቁ ማን ነው? መልከ ጸዲቅ ነው። ትንሹ ደግሞ ማን ነው? አብርሃም ነው። በዚህ የሚሞቱ ሰዎች አስራት ያስወጣሉና በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እሱ ነው። ይህ ለማለት ሲፈቅድ አስራት የሚያስወጣ ሌዊ እንኳን በአብርሃም እጅ አስራት ሰጥቷልና አለ። ለማን ነው የሰጠው ሌዊ? አስራት የሰጠው ለማን ነው?
ለአብርሃም።
ይህ አንተ ደግሞ ለመልከ ጸዲቅ ነው። መልከ ጸዲቅ ለሚባል ሰው አስራት ሰጥቷልና አለ። ሰጪው ማን ነው? ማን ነው ሰጪው? ለማን ነው የሰጠው አስራት?
ለመልከ ጻዲቅ።
መቼ ነው የሰጠው? መቼ ነው አስራት የሰጠው? በአብርሃም ዘመን ነው አይደል እንዴ?
ትነግረኛለህ አንተ?
በአብርሃም ዘመን ነው የነበረው። አዎ በአብርሃም ዘመን ሲንተን ሲል ያኔ ሌዊ ተፈጥሮ ነበር?
አልተፈጠረም።
ካልተፈጠረ እንዴት ሊሰጠው ቻለ ሲባል እዛው ላይ ምን ይላል? እስቲ አውጣለት፣ አምጣለት። ኢምራን ኢምራን።
Prove ማድረግ የፈለግከው point ን አልገባኝም። አሁን
እኮ እንዲገባ እኮ ነው። አስራት ሰጥቷልና አለ። መልከ ጸዲቅ በተገናኘው ጊዜ በአባቱ ወገብ ነበረና አለ። ማን የተገናኘው?
ዮሐንስ 14 ላይ 1:14 ላይ ካለው ቃል ጋር ምንድን ነው እንትን የሚለው?
እኮ ቆይ አንዴ፣ መጀመሪያ መች ተረዳኸው ራሱ ይህን ማለት ነው። መልከ ጸዲቅም በተገናኘው ጊዜ በአባቱ ወገብ ነበርና ይላል። የተገናኘው ማን ነው? የተገናኘው ማን ነው?
ፖይንትን ብታስረዳኝ።
የተገናኘው ማን ነው? ጥቅሱን ነው እያየን ያለ ነው እኮ። የተገናኘው ማን ነው?
ቁጥር 9 ላይ ያለው ነው።
አዎ የተገናኘው ማን ነው? ሌዊ መልከ ጸዲቅን ተገናኝቶታል። ከዛም ባሻገር ምን ሰጥቶታል አለ? አስራት ሰጥቶታል አለ። ያኔ በማን ወገብ ውስጥ ነበር አለ?
አስራት።
በማን ወገብ ውስጥ ነበር አለ?
በአብርሃም።
በአብርሃም ወገብ ነበር አለ። በአብርሃም ወገብ የነበረው በተስፋ ቃል ነው ወይስ በህልውና ደረጃ ነበር የነበረው?
በተስፋ ቃል።
አዎ ያኔ ተፈጥሯል። በአብርሃም ዘመን ሲኖር መልከ ጸዲቅን ለምንድን ነው ታዲያ በአብርሃም ዘመን ያኖረው አምጥቶ?
እኔ እንጃ፣ ተመልሼ ያለው እንትኑ
ተመለሰ። ይኸው በቃል ደረጃ ነበር የሚኖረው የነበረው፣ በተስፋ ቃል ደረጃ ነበር። የተስፋ ቃል የነበረውን ባርኮታልና የተስፋ ቃል የነበረው ማን ነው? አብርሃም ነው። በአብርሃም ወገብ ውስጥ ነበረ። ማን የነበረው? ሌዊ ነበረ። ሌዊ በዛን ሰዓት ተፈጥሮ ነበር ወይ ስትለኝ አልተፈጠረም።
ያነሳውን ሀሳብ ከዮሐንስ 1:14 ጋር አገናኘው።
እኮ ይኸውልህ አሁን እኮ ልነግርህ እኮ ነው ራሱ። አሁን እዚህ ጋር መልከ ጸዲቅ በነበረበት ሰዓት ላይ አይደለም ሌዊ፣ የሌዊ አባት ያዕቆብ አልነበረም። አይደለም ያዕቆብ፣ የያዕቆብ አባት ይስሐቅም አልነበረም። አልተፈጠሩም ሁሉም። ነገር ግን ከ400 ዓመት በፊት ቀደም ብሎ ሌዊ በመልከ ጸዲቅ ዘመን መልከ ጸዲቅን አግኝቶት አስራት ሰጥቶታል። የሰጠው ግን በምን ደረጃ ነው? በቃል ደረጃ ነው ይኖር የነበረው። በተስፋ ቃል ደረጃ ነበር ሲኖር የነበረው። ልክ በተመሳሳይም ኢየሱስ ከድንግል ማርያም ከመፈጠሩ በፊት በተስፋ ቃል ደረጃ ነበረ ሲታወቅም ሲኖርም የነበረው ራሱ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ፣ ከመጀመሪያ የነበረውና የሰማነው አለ። ልክ ዕብራውያን 7:8 ላይ ነበረ ለሚለው የሚጠቀመው ቃል ኤን ነው የሚለው ግሪከኛው። ኤን ማለት ምንድን ነው? ነበረ፣ በአብርሃም ወገብ ውስጥ ነበረ ለሚለው ቃል በመጀመሪያ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። ምን ነበር ሲሰሙት የነበረው? ሰምተኛል?
ስለ ሕይወት ቃል።
አዎ ከመጀመሪያ የነበረውና የሰማነው አለ። ዘፍጥረት 22:18 ላይ በዘርህ የምድር አሕዛብ ይባረካሉ ቃሌ ምን ብላልና አለው። ምን ብላልና ቃሌን አለው?
ሰምተሃልና አለ። በዛ ሰዓት የምድር አሕዛብ ሁሉ በዘር ይባረካሉ የሚለው በተስፋ ቃል ደረጃ የነበረ ቃል ነበረ። ስለዛ ቃል ነው የሚናገረው። ከዛ ምን ሆነ አለ። ልክ ቃልም ድንግል ማርያም ማህፀን ውስጥ
አንዴ እባክህ ከዮሐንስ 14 ጋር እንዴት እንደሚገናኝ አሳየኝ።
እኮ ይኸውልህ እየነገርኩህ እኮ ነበር።
Like በብዙ ጥቅሶች እየጠራህብኝ ነው።
ልክ አፌ
ምንም አልገባኝም ሀሳብ።
አፌ ላይ አልከኝ። አይ አፌ ላይ አልከኝ እኮ ልክ ቃልም ስጋ ሲሆን ድንግል ማርያም ማህፀን ውስጥ ያ ቃል ሲፈጸም ያ ተነግሮ ቃልም ስጋ ሆነ ማለት ቃልም ተፈጸመ ማለት ነው። ማስረጃ ልሰጥ እችላለሁ። አንደኛ ነገሥት ላይ ራሱ ሲነገር የነበረው ቃል ሆነ ይላል። ሆነ ማለት ምን ማለት ነው? ሲነገር የነበረው ቃል ፍጻሜውን አገኘ ማለት ነው። ዮሐንስ ወንጌል 1:14 ላይ ቃልም ስጋ
ያ ቃልም ደግሞ እግዚአብሔር ነበረ።
አይልም። እግዚአብሔር ቃል ነበረ ነው የሚለው።
ያ ቃል ደግሞ እግዚአብሔር ነበረ።
እግዚአብሔር ቃል ነበር ነው የሚለው ግዕዙም ግሪከኛውም።
እሺ ዮሐንስ 1:1 ላይ ዮሐንስ 1:1 ላይ ቃልም እግዚአብሔር ነበር ይላል።
አዎ እግዚአብሔር ወእግዚአብሔር ውእቱ ቃል ወይም ደግሞ የቁም ጽሑፍ የዛሬ 200 ዓመት የጻፈው አማርኛው እግዚአብሔር ቃል ነበር ነው የሚለው። ላሳይህ።
እግዚአብሔርም ቃል ነበር። እንግሊዝኛውን ለምን አላየውም?
ግዕዙን ለምን አናየውም?
የቆየ እንትና እንዴ ለምን እንግሊዝኛው አለ እንዴ?
የቆየ እንግሊዝኛ ላሳይ ይችላል። የዛሬ 500 ዓመት እንግሊዝኛውም አለኝ እኔም።
እንግሊዝኛው አለ።
አዎ የዛሬ 500 ዓመት አለኝ። የዛሬ 500 ዓመት ዊሊያም ቴንደል
The Word was God ነው። The Word was God።
God was the Word የሚልስ ባሳየህ፣ God was the Word የሚል ባሳየህስ?
ይኸው the Word was God ይላል እዚህ ጋር።
God was the Word የሚል ባሳየህሳ?
ይኑራ። እኔ ምን ቸገረኝ አባቴ።
እኔም እኔስ ምን ቸገረኝ? እግዚአብሔር ቃል ነበር የሚል ቢኖር
So
So ሁለቱንም የሚዳኝልን ነው የሚያስፈልገው ግሪከኛው።
ለምን ግሪኩ አለ እንዴ?
አዎ ግሪኩ፣ አዎ ቴዎስ ሄነ ሆሎጎስ ነው የሚለው ግሪኩ።
እሺ ግሪኩን አውጣና አሳየኝ።
ያው አውጣለት። ቴዎስ ሄነ ሆሎጎስ እግዚአብሔር ቃል ነው፣ God was the Word ነው የሚለው ግሪኩ። አውጣለት።
አይልም።
ግዕዙንም ከፈለገ አለ ኡስታዝ።
ግዕዙም አለ። ወእግዚአብሔር ውእቱ ቃል ይላል ግዕዙ። በ1879 የቁም ጽሑፍ የአባ ሮሜ ደግሞ እግዚአብሔር ቃል ነበር የሚል አለ። አውጣለት።
ነው የምታሳየኝ መጀመሪያ።
እሺ ግሪኩን ግሪኩን ላሳይሽ።
ግሪኩን አሳየው።
እሺ የከፈተ ነው። አንዴ ይቅርታ።
አውጥቼዋለሁኝ እኮ።
ከቃ እንትን በል።
እ
ይኸው ኦ
ቆይ አብዱልከሪም
ኢምራን የራስህ አንተ ጋር ክፈልክ እንትን በል፣ እኔ ጋር ክፈልክ ብዙ
ከፍቼ እኮ እያሳየሁ ነበረ። ይታያል ብዬ አስባለሁ። Okay። ኡስታዝ መጀመሪያ የትኛውን የሚመለከት?
ይኸው እኔ ጋር አለው። አጥልቀኝ ከፈለገ እኔ ራሴ ማሳየውና እናንተም ታሳዩታላችሁ።
እሺ እንደዛም ይቻላል ከፈለክ ኡስታዝ።
ራሱ ነው የሚለው።
ወይ ይታያል። አንብበው። ቴዎስ ኤን ሆሎጎስ ይላል። ይታያል። ቴዎስ ኤን ሆሎጎስ ይላል። God was the Word ነው የሚለው። ይኸው ይታያል። ይታያል።
The Word was God የመጨረሻውን ቃል ነው እየነገርከኝ ነው።
አይደለም? God God ይኸው ይኸው God was the Word አይታይም?
The Word was God። ይኸው እኔም ጋር አለ፣ እኔም ጋር አለ። ላሳይ ከፈለክ።
እኮ God was the Word የሚል አታይም?
God የግሪኩን አውጥቼዋለሁ እኔ። God was the Word የሚል የለም።
እኮ God was ቴዎስ ኤን ሆሎጎስ የሚል የለም።
God was the Word የሚል የግሪኩ ላይ የለም።
ይሄ የሚታይ ምንድን ነው? God was the Word የሚል የለም።
እኔ ከፍቼ ላሳይ የኔ
አሳየኛው፣ አሳየኛው።
እሺ።
አስፉት፣ አስፉት። እኔ ጋ ያለው አለ አይደለ? ግን አይተዋል። God was the Word የሚል
አላዩትም። ቆይ ወይ ከእንደገና እንትን ትለኛለህ ታሳየኛለህ።
እንዴ? ተው እንጂ፣ ተው እንጂ፣ እኔ ጋ ያለው የለም እያልክ እኔ ጋ ያለውን አላየኸውም?
አላዩትም። ታሳየኛለህ።
ችግር የለውም።
ሳታሳየኝ ሳታቅ ነው እኔ ጋ ያለው እንደዛ አይልም የምትለው ታዲያ?
እኔ ጋ ያለው ነው እየነገርኩህ ያሉት እኮ እኔ።
እኮ እኔ ሳሳይ ታዲያ ለምንድን ነው አይልም የምትለው? እሺ አንተ ጋ ያለውን አውጣና ደግሞ ይላል።
እኔ ጋ ያለው እንደዛ አይልም እኮ። ቆይ ቆይ አንዴ።
ራሱ አውጣው ግሪኩ።
ለምንድን ነው?
አለ።
ለምንድን ነው እምቢ አለኝ?
እንዴት እሺ ይልሃል?
አዎ ግን እስቲ
Follow 15 ነው፣ መክፈት አይችልም ኡስታዝ፣ ካሜራ መክፈት አይችልም።
እሺ በቃ ስለዚህ
አዎ ለዛ ነው።
ኢምራን አውጣለት አንዴ የግሪኩን አውጣለትና God was the Word የሚል የለም አለ ራሱ።
አይ የገቡበትን website እንየውና ከፈለጋችሁ
እኮ ምንድን ነው የከፈትከው?
Bible Hub
ታዲያ Bible Hub ላይ አሁን ያሳየው አይደል እንዴ? ራሱ God was the Word ነው የሚለው። ሁለት አይነት ነው።
Bible Hub ላይ ክፈተውና
Interlinear አለ ይኸውልህ፣ ግሪክም አለ interlinear ም አለ። በሁለቱም ከሄድክ God was the Word ነው የሚለው ራሱ kai theos en ho logos ነው የሚለው።
Bible Hub ን ክፈቱትና ከዛ ነው። እሺ።
ይኸው እኮ Bible Hub ነው እኮ የከፈትኩልህ የነበረው። ልክፈትልህ ድጋሚ?
እሺ።
እሺ ቆይ አንዴ እኔ ልክፈትለት። አሁን አይታይም? Θεός εν ὁ λόγος እንትን አለ ጨለማውን። ይኸው ይታያል። አሁንስ?
አዎ አይቼዋለሁ።
እሺ።
አይቼዋለሁ። እሺ።
በቃ ይኸው θεός εν ὁ λόγος God was the Word።
እሺ እኔ ጋር ግን ትርጉሙን ያስቀምጠው the Word was God።
አይልም እንደዛ።
እንደዛ ነው የሚለው።
ግሪኩ ነው
Bible Hub ላይ ነኝ እኔ። Bible Hub ላይ ነኝ እኔ።
የትኛው ጋር አውጣልኝ። የትኛው ጋር እስቲ የትኛው ነው የነካው?
እንጃ በቪዲዮ እንዳልገባ እንትን አላለኝ።
ግሪኩን የትኛው ነው የነካው? እኮ የትኛው ነው መናገር ትችላለህ እኮ። Bible Hub ከሆነ የተለየ Bible Hub የለህም። የትኛው?
የትኛው ማለት አልገባኝም።
ቆይ፣ ለምን ኡስታዝ ከመጀመሪያ ጀምሮ ለምን አያነብልን?
የትኛውን ነክተህ ነው ከነካው?
ከመጀመሪያ ጀምሮ ሲያነብልን የት ጋር mistake እንደተፈጠረ ማወቅ እንችላለን። እስቲ ከመጀመሪያ ጀምረን አንብብልን። ከጎን ከጎን ያለውን ከመጀመሪያ ጀምረን "In the beginning was the Word" እያልክ እስቲ አንብብልን፣ ቀስ እያልክ።
አንብብልን አንተ በራስ በያዝከው።
እንግሊዝኛው ነው የማነብላችሁ።
ለምን ግሪከኛው ነው እንጂ ግሪከኛው ላይ አይደል ያልከን?
አዎ።
እኮ አንብበው፣ ግሪከኛው ምን ይላል?
ግሪከኛው የተተረጎመውን እዚህ ጋር አለ በእንግሊዝኛ።
እኮ ግሪከኛውን አንብበው እስቲ ምን ምን ይላል?
ለምን ግሪከኛ አልችልም፣ የተተረጎመው አለ እዚህ ጋር።
ኧረ ግሪከኛው ሳችል እኔ ጋር ያለው ግሪከኛው እንደዛ አይልም እንዴት ትላለህ አንተ?
እዚህ ጋር የተተረጎመው እንግሊዝኛ አለ። እንግሊዝኛው እንደዛ አይልም።
እኮ ከስርም ራሱ ብታየው እኮ እንደዛ እኮ ነው የሚለው እኮ brother ወገናችን።
እሺ።
In the beginning was the Word ይልና አንብበው።
የሚለው in the beginning Was the Word and the Word was God and the Word was God።
አይደለም፣ እንደዛ እንደዛ አይደለም የሚለው።
ራሱ The Word with God and the Word was God።
ዘለሃል። እንደዛ አይደለም የሚለው። አከፍተው ነገር ምኑ ላይ ነው ያነበብከው? እሺ ንገረን። Interlinear ላይ ነው ግሪክ ነው ላይ ነው ምን ላይ ነው?
In the beginning was the Word and the Word was God።
እሺ አሁን ምን ታደርጋለህ? ግሪከኛው ምን ይላል? ግሪከኛው ምን ይላል? እዛው ጋር በእንትን በ transliteration ግባ።
In the beginning እሺ።
Translation ግባ።
እሺ Google Translate አድርጌዋለሁ።
No, Google ምን translate ታደርገዋለህ? እንደዛ እኮ አይደረግም። Translate አይደረግም።
እና
Translate እንደዛ አይደለም የሚደረገው። ለማንኛውም አጥና። እንደዚህ አይነት ነገሮችን በጣም sensitive ነገሮች ናቸው።
የ Hebrew ን ቃል ቀጥታ ወስጄዋለሁ Google Translate ላይ።
አጥና። God was the Word ነው የሚለው። ይኸውልህ ይኸውልህ God was the Word ነው የሚለው ራሱ። ሌሎቹ ደግሞ ያሳዩ።
እኔ ጋር እንደዚህ አይልም።
ኢምራን አንዴ ኢምራን፣ እኔ ጋር አይልም ትላለህ።
እሺ።
Bible Hub ነው ያዝከው።
Okay እሺ፣ አዎ አዎ፣ እሺ።
አይልም ትላለህ።
እሺ፣ sorry sorry፣ እሺ። የመጨረሻው ቃል ላይ ነው የምትለኝ?
አዎ፣ God was the Word የሚል የለም።
እሺ sorry፣ የ Google Translate ኡ ላይ God was the Word የሚለው፣ እሺ፣ አዎ።
ኧረ ጎጉል አይደለም፣ መረዛው ላይ Bible Hub ላይ ነው እኛ የፈለግነው። አንተ ደግሞ
Bible Hub ላይ እንደዚህ ነው።
በል በቃ የያዝከው Bible Hub በል Bible የያዝከው Bible Hub አልያዝክም ጭራሹን ሌላ ነገር ነው የገለጥከው ማለት ነው።
The Word was God ነው የሚለው እሱ ላይ።
እንግዲህ ለህሊና ነው እንግዲህ አትከፍተው ነገር አትከፍተው።
የምር Bible Hub ግን Bible Hub ላይ ያለውን
ቆይ አንብበው እስቲ። አንብበው።
ኧረ ሲያነብ
Bible Hub ላይ
The Word was God ነው።
ችግር የለውም።
The Word was God አይልም። በጣም እርግጠኛ ሆኜ የምነግርህ Bible Hub ላይ እንደዛ አይልም።
ከመጀመሪያ ጀምሮ አንብበው እስቲ። Bible Hub ላይ ነው የከፈትከው። እስቲ አንብበው። In the beginning ብለህ ጀምር እስቲ። አንድ አንብብልህ።
In the beginning was the Word.
እሺ ቀጥል።
እሺ።
And the Word with God.
Was
The Word was with God። እንግሊዝኛውም ስህተት ነው እባክህ።
Was God.
አዎ እሺ ቀጥል።
ቆይ ቆይ፣ the Word was with God.
እሺ and
And the Word was God.
ኧረ በለው እኮ ምን ላይ ተው እንጂ friend፣ እንዴ Bible Hub ላይ ከሆነ እያነበብክ ያለው እንደዛ የሚል የለም።
ቆይ ስማኝ። Bible Hub ላይ እንደዛ ነው የሚለው።
እንደዛ Bible Hub አሁን እኮ አትከፍተው ይኸውልህ።
Google Translate ሳደርገው ግን የመጨረሻው ቃል God was the Word ነው የሚለው።
እሺ አብዱልከሪምዬ አንድ ጊዜ ክፈተውና አሳየው።
ኢምራን አስፋኝ።
Bible Hub ላይ እንደዛ የሚል ነገር የለም። ሶስት ሰው አይዋሽም። እኔ በቪዲዮ አሳይቻለሁ። ሶስት ሰው ያሳይቻል።
አስፋውኝ ኢምራን።
ለዚህ ነው። እሺ።
ያው አሁን አይተሃል። Bible Hub ነው እንግዲህ ጠቧል። Bible Hub ነው ይታያል። ያው biblehub.com።
Bible Hub።
ያው John 1:1 እያየው ነው አብራ።
አዎ እየሰማሁ ነው።
አታይም?
እያየሁሽ ነው። ቀጥይ።
አዎ Bible Hub ላይ ነው እንግዲህ የ John 1:1 እያየው አይደል? ይኸው in the beginning of was the Word and the Word was with God and ይልና God was the Word።
እሺ አሁን ደግሞ ኢምራን ደግሞ በተራ ኢምራን ደግሞ ያሳየውና ለሊና እንተውል። እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ይናገር ነበር ነው የሚለው እንጂ ቃል ግዕዙን እናሳያለን እኛ እንግሊዝኛውን ላሳያለሁ። No አይ እኔው ራሱ ማለት ነው።
እንግሊዝኛም ከፈለግ for instance እንግሊዝኛውን ነው አይ
እንግሊዝኛም አለ። የድሮ እንግሊዝኞችም እንደዛ ነው የሚሉት። God was the በቃሉ ነው።
እግዚአብሔር አይደለም እያልከ ነው።
እግዚአብሔር በቃሉ ኢሳያስ 55:11 ላይ ከአፌ የሚወጣው ቃል የሌለ
በቃሉ ፈጠረ አይልማ እዚህ ጋር።
ከአፌ የሚወጣው ቃል ቆይ ሁሉ በእርሱ ሆነ ይላል አይደል? በሚለው preposition ምን ነው የሚያመለክተው? በምትለው preposition ምን ነው የምታመለክተው?
አካል እንዳለ የፈጠረው አካል እንዳለ።
አይደለም። አይደለም፣ ስለፈጠረው ሳይሆን በምትለው ሁሉ በእርሱ ሆነ አይደለም የሚለው፣ በሚል ነገር የለም መነሻው ላይ እርሱ በሚለው ላይ አዎ፣ by him ወይም ደግሞ through ማለት ነው።
By ማለት ነው። By him ማለት ነው። አለ።
አዎ፣ እንደዛ ከሆነ ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ አለ። ደበር በምንድን ነው የሆነው? ብርሃን በደበር ነው የሆነው። ደበር ነው። ደበር ደግሞ ምንድን ነው? ቃል ነው ራሱ ሎጎስ ነው። በሎጎስ ነው ሁን እያለ ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ ይላል። ከምን የሚወጣው አለ?
ያ ቃል ከእግዚአብሔር የተለየ ነው።
ቆይ።
እግዚአብሔርና ቃሉ የተለያዩ distinct ናቸው። የተለያዩ አካላት ናቸው ማለት ነው።
ቆይ አይደለም። ከአፌ የሚወጣው ምን ይላል? ከአፌ የሚወጣው ምን ይላል?
ቃሉ።
Okay፣ ቃሉ ምንድን ነው? ደበር አይደለም? ሎጎስ አይደለም የሚወጣው ከአፉ?
የፈጠረው ቃሉ ነው። ለምን?
No፣ ከአፌ የሚወጣው ቃል ቆይ ኧረ አዳምጠኝ።
ዮሐንስ 1:3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል።
አሁን በቃ አሁን እንትን እያልክ እየደከመ መጥቷል ማለት ነው።
ስለዚህ እየፈጠረ ያለው ቃሉ ነው።
ቆይ እየደከመ ነው የመጣው ማለት ነው። ኢሳያስ 55:11 ላይ
ያ ቃል ደግሞ
ቆይ ምን ሆነሃል እንዴ? ልትጋጭ እኮ ነው፣ ልትላተም ነው የደረስከው። ኢሳያስ 55:11 ላይ እያስረዳሁ ዮሐንስ ወንጌል 1:3 ላይ ትገባለህ። ዮሐንስ 1:3 ላይ ደግሞ ሳስረዳ አንተ ታች 14 ላይ ትገባለህ። እንዲህ እያልክ ነው እንትን የምትለው እና ደክመዋል ማለት ነው። እስቲ ማጠቃለያ እንሰራበታለን።
እኔ እኮ ጥያቄን እኮ ምንም እኮ በትክክል እኮ እየመለስክልኝ አይደለም።
ችግር የለውም።
የተለያዩ የመጽሐፍ ቅዱስ ቃላትን እየጠቀስክልኝ ነው፣ ግን ከምንኖረው ሀሳብ ጋር
ችግር የለውም። ጦስን ይዞ ሂድ። No፣ እየጠቀስኩልህ ሳይሆን እያስረዳው ነው። ዋናው እኔ ምን አለ መሰለህ፣ አንተ እዚህ ጋር አሁን ተረዳ ብትረዳ ደስ ይለኛል።
እሺ፣ እያስተማርከኝ ነው፣ ችግር የለውም።
አይ ብትረዳ ደስ ይለኛል።
ግን
ቆይ አንዴ፣ ብትረዳ ደስ ይለኛል። የምር ለመናገር በጣም ደስ ብሎኝ ነው፣ ደስ ይለኛል ብትረዳኝ ራሱ። ካልተረዳኝ ደግሞ ጦስን ይዞ ይሄድ፣ ችግር የለውም። ዋናው ነገር አንተ ነው የምትበልጥብኝ ከአንተ ጥያቄ ይልቅ ማለት ነው። ለአንተ ክብር አለኝ ከአንተ ጥያቄ ይልቅ ማለት። የአንተ ጥያቄ ትናንትና እኔ ጋር አልነበረም። አንተ ግን ከዚህ በኋላ ከኔ ጋር ትኖራለህ ማለት ነው። ጥያቄም ሊመለስ ይችላል። ዋናው ነገር ግን የማነጻጽረው አንተን ብቻ አይደለም፣ ከስር የሚያዳምጥ ሰው አለ። በትክክል ካላስረዳው በቃ የኔ ችግር ነው የሚሆነው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ ባለው ነገር ሎጎስ የሚባለው ምን እንደሆነ ሳስረዳ ኢሳያስ 55:11ን ጠቅሼ ጥያቄ ያቀረብኩልህ እንዲገባ ምን አልኩ? ከአፌ የሚወጣው ቃል ያለ ከአፉ የሚወጣው ቃል ማን ነው? ከአፉ የሚወጣው ቃል person ነው?
ቆይ አንዴ፣ ቆይ አንዴ፣ ትንሽ እንድንግባባ። ይሄ ይሁን የተባለው ቃል እየፈጠረ ያለው ቃል ከአብ ከእግዚአብሔር የተለየ ነው የሚለውን እንስማማ።
እኮ አይ ይኸውልህ፣ ከአፌ የሚወጣው ቃሌ ሲል ቃል የሚለው የሚወጣው ነገር የሆነ ራሱን የቻለ ልክ እንደ እግዚአብሔር የሆነ ሌላ ቃል ነው፣ ሌላ የሆነ person ነው።
አዎ።
Okay፣ ችግር የለውም። መጽሐፈ ምሳሌ 2:6 ላይ እግዚአብሔር ጥበብን ይሰጣል ከአፉም እውቀትና ማስተዋል ይወጣሉ አለ።
እዚሁ ላይ ቁጥር 14 ላይ ያው ቁጥር 14 ላይ ያው ያ ቃል ያ ቃል ጸጋና እምነትን ተሞልቶ በእኛ ዘንድ አደረ ይላል።
ቆይ ቆይ አይ ቆይ ቆይ አይደለም። No፣ አይ ኢሳያስ 55 ላይ ቆይ ኢሳያስ 50 ኢሳያስ 55:11 ላይ ያለው ላይ ነኝ ያለሁት አሁን። ይኸውልህ ቃል የሚለውን ነገር ለመረዳት ስለፈለግኩኝ ነው። ከአፌ የሚወጣው ቃሌ ሲል እግዚአብሔር የሚወጣው ቃሌ ሲል ንግግር ነው የሚወጣው ከአፉ ወይስ የሆነ person አካል ያለው ነገር ነው የሚወጣው ከአፉ?
እንደየአጋቢው ይለያያል።
ኢሳያስ 55:11 ላይ ባለው ጥቅስ መሰረት።
55:11 ያው ቃሉ ነው የሚወጣው እሱ ላይ ቃሉ።
ቃሉ ወጣ ንግግር ነው የሚወጣው የሆነ ሰው የሆነ person ነገር ነው የሚወጣው ከአፉ?
ንግግር።
Okay፣ በንግግሩ ነው ሰማይና ምድርን ሲፈጥር የነበረው።
Sorry፣ person ም ሊሆን ይችላል።
ይሁን
እንደየአገባቡ የሚፈጠር
No፣ አይ እግዚአብሔር ሁለት ቃል የለውም። እግዚአብሔር ሁለት ቃል የለውም። የሚፈጥርበት በሁለት ቃል አልፈጠረም እግዚአብሔር። ዘፍጥረት ላይ እንዳለ ሙሉ ስትመለከተው ይሁን አለ ሆነም፣ ይሁን አለ ይሆነ የሚል 11 ጊዜ አለ። ራሱ ይሁን አለ ሆነ፣ ብርሃን ይሁን አለ በሆነ፣ የብስ ይሁን አለ ሆነ፣ ሆነ ሆነ። መዝሙረ ዳዊት ምዕራፍ 33 ቁጥር 9 ላይ እርሱ ብሏልና ሆኑም፣ እርሱ አዟልና ጸኑም ነው የሚለው። መዝሙረ ዳዊት ምዕራፍ 148 ቁጥር 4 ላይ እርሱ አዟልና ሆኑም፣ እርሱ ብሏልና ተፈጠሩም ነው የሚለው። ሁን እያለ ነው ሲፈጥራቸው የነበረው። ፀሐይ፣ ጨረቃ፣ ከዋክብት ስለ መላእክት ካወራ በኋላ እርሱ ብሏልና አለ የሚለው በቃሉ ነው።
እግዚአብሔር በቃሉ ይፈጥር ነበረ። በሎጎስ በቃሉ ነበር የሚፈጥር የነበረው። ያንን ነው የሚያሳየው። ኢሳያስ 55:11 ላይ ከአፌ የሚወጣው ቃል የሚለው person ነው አልክ ቅድም። አሁን ደግሞ አላዋጣ ሲል ደግሞ ንግግር ነው አልክ። ስለዚህ ኢሳያስ 55:11 ላይ ስላለው ነገር ነው ቃልም በአምላክ ዘንድ ነበረ ብሎ የሚናገረው ያንን ነው። ያንን ታሳቢና ዋቢ አድርጎ ነው። ስለዚህ ቃልም እግዚአብሔር ደግሞ
ስለዚህ person ነው person ነው።
ምኑ ምኑ ነው person?
ንግግሩ ቃሉ።
ከአፉ የሚወጣው ከአፉ የሚወጣው ከአፍ ይወጣል person።
አዎ። አዎ።
ከአፍ ይወጣል person።
ያ የተናገረው ቃል ማድረግን ስለሚችል እያደረገ ስለሆነ ያ ቃል ደግሞ
Person ከአፍ ነው። አይ person ነው። አሁን ቅድም ንግግር ነው አልክ። ቆይ person ነው የሚወጣው፣ ከአፉ የሚወጣው የነበረው person ነው። እንደው ለእኔ ለመመለስ ብለህ እንደው ቃሉን ባታጣመው ደስ ይለኝ ነበረ። እንደፈለክ ነው የምታደርገው የምታሽከረክረው። ኢሳያስ 55:11 ላይ ከአፉ የሚወጣው person ነው ወይስ ንግግር ነው?
አይደለም አንተ ሀሳቤን አልተረዳም እንጂ እንደየአገባቡ አፋታለሁ ስልህ አይ ሀሳብን ቀየርክ ትለኛለህ። እዚህ ጋር የተናገረውን ቃልና እዚህ ጋር ያለውን ቃል
No, አይ አንተ እኮ ነህ ግራ የገባህ እኮ። አሁን መሰለህ ቃል ሲል ይኸውልህ ሎጎስ ነው። ይሄ ቃል ሎጎስ ነው፣ ዳበር ነው ራሱ ዳበር የሚባለው ማለት ነው። ቃል ነው ራሱ። ኢሳያስ 55:11 ላይ ቃል ነው ያለው። ከአፉ የሚወጣው ቃል ንግግር ነው ወይስ person ነው ብዬ ጥያቄ ሳቀርብልህ አንዴ person አልከኝ።
እዚህ ጋር ዮሐንስ 1:1 ላይ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለው ይሄ የእግዚአብሔር ቃል ነው አይደለም?
ከዛ ተገለበጥክ
እሺ
እኮ ቃል ነው እኮ አልኩህ። እኔ ንግግር ነው ብዬ ሎጎስ ማለት ንግግር በሚል ይመጣል ብዬ ያለው እኮ።
እናንተ አረዳድ ንግግር ነው።
እግዚአብሔር አዎ ንግግር ነው እኮ አይደለ?
እሺ ያ ንግግር ነው ስጋ የሆነው።
ያ ተነግሮ የነበረው ለምሳሌ ኢሳያስ 42:1 ላይ ምን ይላል? ደግፌ ያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ ይላል ስለ መሲህ ሲያወራ። ከዛ በኋላ ምን አለ? ሳይበቅል እነሆ እነግራቸዋለሁ አለ። ነገረን፣ በቃል ደረጃ ነው የነገረን። ያ ቃል ደግሞ ድንግል ማርያም ማኅፀን
ቆይ አሁን እዚህ ጋር ያለውን ሀሳብ አንዴ ንገረኝ። ቃልም ስጋ ሆነ ሲል ያ ንግግር ነው ወይ ስጋ የሆነው?
አዎ ተነግሮ የነበረው ስለ መሳያ ተነግሮ የነበረው ቅድም እኮ ሁላ ሳስረዳ ነበረ። ዕብራውያን ምዕራፍ 7 ቁጥር 8 እስከ 10 ድረስ example ሰጥቼ በሌዊ እንደና ደግሞ በገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩ
እሺ ያ የተፈጠረው ቃል እንደዛ ከሆነ ያ የተፈጠረው ቃል እግዚአብሔር ነበር።
ተፈጠረ አይልም። ተፈጠረ ተፈጠረ አይልም። ተነግሮ የነበረው ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆነ፣ ተፈጸመ ተፈጸመ።
ፍጡር እንደኛ ፍጡር አይደለም፣ ግን
ቆይ እንጂ ተፈጸመ ተፈጸመ።
ስጋ ሆነ። እሺ ያው ስጋ ሆነ።
እሺ ቃል ስጋ ሆነ ማለት ምን ማለት ነው? አንተ በቀላሉ እስቲ ለአንተ ልተው፣ ለእኔ ተፈጸመ ማለት ነው። ቃሉ ተነግሮ የነበረው ቃል ተፈጸመ፣ ፍጻሜ መጣ ነው ብዬ የምለው።
ፊልጵስዩስ 2 ላይ መሰለኝ ያለው ጸጋና እውነትን ተሞልቶ በእኛ አደረ መሰለኝ የሚለው ወይስ ሊዮ አንዴ
አይ ደክመዋል ማለት ነው። የምር ደክመዋል። እኔ እንኳን ምንም አላልደከመኝም።
ፊልጵስዩስ ፊልጵስዩስ 2:7 ላይ ያን ቃል እንዴት እንደሚገልጸው ነው። እሺ
ይብቃው። እንዴት ነው ይምራን?
ያ ኡስታዝ አይ
ደክሞታል።
የቱ ጋር ነው?
ልጁ ኡስታዝ
አዳማጭ እንዳይሰለች
እሱ ልልህ ነበር። አይ በቃ ይኬ ብዙ ነገር ተምረሃል። ኢንሻአላህ እኛ በጣም ብዙ ነገር ተምረሃል። ይኬ ብዬ አሁን ኡስታዝ ሰፋ አድርገህ ያው እሺ ቆይ አንዴ አዳምጥ።
ቆይ አንዴ ቆይ አንዴ እሺ ቆይ አንዴ 14 ላይ ያለውን ቃል አልነገርክኝም በደንብ። ያ አንቀል ብታስረዳኝ ትንሽ ያ የተናገረውን ቃል
እኮ ነገርኩህ እኮ ቃልም ይኸውልህ ቅድም አላነበብኩም። አንተ ደክመዋል ማለት ነው
ያ የተናገረው ቃል ነው ወይ ስጋ የሆነው?
እኮ ደክመዋል ማለት ነው። አላዳመጥከኝም ማለት ነው። አንዴ ልድገምልህና ከዛ ማጠቃለያ ትሰራበታለህ ማለት ነው። ሁለተኛ ነገሥት ምዕራፍ 15 ቁጥር 12 ላይ ያወጣውልህ example ለኢዩ ልጆች እስከ አራት ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የጌታ ቃል ይህ ነበረ፣ እርሱም ሆነ አለ። የጌታ ቃል ምን ሆነ? ምን ሆነ?
ሆነ።
ሆነ። ሆነ ማለት ምን ማለት ነው? ትርጉሙ ተፈጸመ ማለት ነው አይደል?
እንዲህም ሆነ ነው የሚለው።
ትርጉሙ አዎ ሆነ። ምን ሆነ? ፍጻሜው ያገኘ ማለት ነው አይደል?
አዎ
ትርጉሙ አዎ። ሕዝቅኤል ምዕራፍ 12 ቁጥር 28 ላይ ደግሞ እንዲህ በላቸው አዶናይ ያህዌ እንዲህ ይላል የምናገረው ቃል ይፈጸማል አለ። የምናገረው ቃል ምን ይላል? ምን ይላል አለ?
ይፈጽማል።
ይፈጸማል። ሆነ ማለት ተፈጸመ በሚል ከመጣ አዎ ሆነ የሚለው ተፈጸመ በሚል ከመጣ የምናገረው ቃል ይፈጸማል ካለ ቃል ለሚለው የገባው ቃል ለዚህ ጋር ሎጎስ ነው፣ በዕብራይስጥ ዳበር ነው የሚለው።
ይፈጸማል።
ስለዚህ ቃልም ስጋ ሆነ ማለት ቃል ተነግሮ የነበረው ቃል ፍጻሜውን አገኘ። ምን በመሆን? ስጋ በመሆን ሰው በመሆን ፍጻሜውን አገኘ ማለት ነው። ድንግል ማርያም ማኅፀን ውስጥ ሲፈጠር ያኔ ፍጻሜውን አገኘ ማለት ነው።
እሺ ያ ሰው የሆነው ቃል እግዚአብሔር ነበረ ይላል። ፍጻሜውን ያገኘው ቃል
ዮሐንስ 1:1 ላይ ቅድም ነግሬ ነበረ። ቅድም ነግረን ነበረ። ድጋሚ ነው የምትደግመው። 14 ላይ ያለውን ነው የጠየቅከው። 14 ላይ ያለው መልሼልሃለሁ። አንድ ላይ ያለው መልሼልሃለሁ። መደጋገም ደግሞ audience ማሰልቸት ነው፣ ለአንተም ጥሩ አይደለም።
14 ላይ እኮ ተስማምተናል። ያ ቃል ስጋ ሆነ ተስማምተናል እኮ እሱ።
አዎ፣ የትኛው ከአፉ የሚወጣው ቃሉ ማለት ነው።
እንትን ያለው ነገር የለም።
ከአፉ የሚወጣው ተነግሮ የነበረው ቃል፣ ጥንት ሲነገር የነበረው ስለ መሲሁ መምጣት ተነግሮ የነበረው ቃል ድንግል ማርያም ማህፀን ውስጥ ተፈጸመ፣ ስጋ ሆነ። ሲፈጠር ድንግል ማርያም ማህፀን ውስጥ ሲጸነስ
እሺ አውዱን ግን ስናየው
ከመንፈስ ቅዱስ ሲጸነስ ፍጻሜውን አገኘ። ዮሐንስ ወንጌል 1:1 ላይ ደግሞ እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ቃል ነበረ ሲባል ተናጋሪ ነበረ፣ ይናገር ነበረ፣ የመናገር ባህሪ ያለው ብለን ነበረ።
በመጀመሪያም ቃል ነበር የሚለው መጀመሪያ የነበረው ነው አልከኝ።
አዎ፣ በመጀመሪያ ሲል ዘፍጥረት ዘፍጥረት አንድ ዘፍጥረት 1:1 ነው የሚያስታውሰን።
መጀመሪያ የሚለው ቃል ዘፍጥረት ላይ ያለው ቃል
በመጀመሪያ ኤሎሂም
ከሆነው ጊዜ በኋላ እየጀመረ አይደለም። ስለዚህ
ቃል ከሱ የሱ ባህሪው እኮ ነው። ከሱ አትለየውም። ራሱ ዘላለማዊ ነው። ቃል ማለት መጀመሪያ የለውም መጨረሻም የለውም። የአምላክ ባህሪ ነው። የአንተ ቃል እና አይደለም።
ስለዚህ አምላክ ነው ማለት ነው። የአምላክ ባህሪ ነው እሱ።
አይደለም። አንተ ስም ማን ነው?
እንዴት አይደለም? ያ ቃል ስጋ ሆኖ የመጣው ቃል
ስም ማን ነው? ለምሳሌ ስም ማን ነው? ቆይ example፣ ቆይ ስም ማን ነው?
አኬብ።
አኬብ ነው። ይኸውልህ አኬብ፣ የአንተ ንግግር አንተ ነህ ወይስ ያንተ ነው?
አኬብ። የኔ ነው እንጂ።
የአንተ ነህ። አንተ ነህ? አኬብ ነው። አኬብ ነው
ከኔ ይለያል። ንግግሬ ከኔ ይለያል፣
እኮ ከአንተ ውጪ ነው።
ግን የኔ ነው።
የአንተ ባህሪ ነው እንጂ ከአንተ ውጪም አይደለም፣ አንተም አይደለህም። ራሱ ግን ያንተ ነው፣ የአንተ ባህሪ ነው ራሱ ontologically ስትመለከተው ማለት ነው። የአንተ ንግግር ይሄ ቃልህ ከልብ ነው አይደል የሚወጣው አይደለ?
ከአንደበቴ አዎ።
ከአንደበት በፊት እኮ ከልብ ነው አይደለ? መልካም ሰው ከልቡ መልካም መዝገብ ያወጣልና ለምትናገረው ቃል ይፈረድብሃል አለ። ቃል የሚወጣው ከልብ ነው አይደል?
ያው ልብ ልብ አይልም፣ ያው ሀሳብ ነው።
መልካም መዝገብ ነው አይደለ? አዎ ሀሳብ ነው ልብ።
ከጭንቅላት ነው የምትወጣው።
Okay ጥሩ። ከአንተና ከልብ ማን ነው ቀድሞ የነበረው?
ማለት
ከአንተና ከልብ ማን ነው ቀድሞ የነበረው?
እኩል exist ያደረግ ነው።
አዎ በቃ እንደዛ ማለት ነው።
እኩል Exist ያደረግ ነው።
እንደዛ ማለት ነው። አዎ የፈጣሪም ቃል እንደዛ ነው። የፈጣሪም ቃል ከፈጣሪ ጋር ለብቻው አትነጥለውም። የፈጣሪ የራሱ ንግግር ነው። ሲፋ ነው። በእኛ ሲፋ ይባላል፣ በእንግሊዝኛ attribute ባህሪ ይባላል። የራሱ ባህሪ ነው። ራሱን የመናገር፣ የመስማት፣ የማየት፣ የማወቅ ባህሪ አለው። ራሱ አዋቂ ነው። እውቀት የሚባል ባህሪ አለው። ያያል። እንደገና ደግሞ መመልከት የሚባለው ይሰማል። እንደገና ደግሞ ሰሚ ነው። መስማት የሚባል ባህሪ አለው። እንደገና ደግሞ ተናጋሪ ነው። ንግግር የሚባል ባህሪ አለው። ስለዚህ በዮሐንስ ወንጌል 1:1 ላይ እግዚአብሔር ቃል ነበረ ሲል ፕሮፎሪጎስ ሎጎስ ነበረ። ኦሪት ዘዳግም ምዕራፍ 4 ቁጥር 12 ላይ ያህዌ ቆይ አታስጨርስም እኮ ግን ታውቃለህ አይደለ?
ቃልም በእግዚአብሔር ዘንድ ቃል ዓለም በእግዚአብሔር ዘንድ ነበር የሚለውስ ከእግዚአብሔር አይለዩም።
አታስጨርስም። ቆይ እኮ ልነግርህ እኮ ነው እኮ።
እኔ እየሰማሁ ነው። በትዕግስት።
ይኸውልህ ዝም ብለህ እያዳከምከኝ ነው ወይ ደክሞሃል ወይ ደግሞ እያዳከምከኝ ነው። ዘዳግም 4:12 ላይ ያህዌ በእሳት ውስጥ ሆኖ ሲናገር የቃልን ድምፅ ሰማችሁ እንጂ መልክ ከቶ አላያችሁምና እንዳትረክሱ ተጠንቀቁ አለ። ያህዌ ምንድን ነው? ቃል ነው ራሱ። አየህ፣ ይናገር ነበረ፣ ተናጋሪ ነው። ቃልም በአምላክ ዘንድ ነበረ ሲል ደግሞ አሁን የጠየቀው ዮሐንስ 1:1 ላይ in the beginning was the Word, the Word was with God ደግሞ ሲል with የሚለው pros plus accusative ሆኖ ሲመጣ ከኢሳያስ 55:11 ላይ ከአፌ የሚወጣው ቃል ያል ከእሱ አፍ የሚወጣ የእሱ ባህሪ ነው፣ እርሱ ዘንድ የነበረ ነው ራሱ። አሁንስ ግልጽ ነው።
ግልጽ ነው። ግን አንተ በተረዳው መንገድ ክርስቲያኖች አይፈቱትም። የትኛውም scholar ይሄ እንደዛ ብሎ
ሊፈቱትማ አይችልም ራሱ። እኔ እኮ አስረዳሁ፣ ይህንን ያስረዳሁ Bible ላይ ያለንን አንድ እኔ እኮ ሙስሊም ነኝ እኮ ራሱ።
ለምን የክርስቲያኖች view እንደዛ አይደለም?
እንዴ ሊሆንም አይችልም እንጂ የክርስቲያን view አንድ አይነትም አይደለም ሲጀመር ጀምሮ ራሱ። ዮሐንስ ወንጌል 1:1ን እግዚአብሔር ቃል ነበረ ብሎ የፈታው የ church fathers ታውቃለህ?
So
Church father እግዚአብሔር ቃል ነበረ ብሎ የፈታው ታውቃለህ?
የትኛው?
ዮሐንስ 1:1ን እግዚአብሔር ቃል ነበረ ብሎ የፈታው የ church fathers ታውቃለህ ወይ?
ከእንደገና ሄጄ ማየት አለብኝ።
ማየት እዚሁ ልናሳይ እንችላለን እኛ ከፈለግ።
እንትና አጥንቼው አልጨረስኩትም እሱ።
እግዚአብሔር ቃል ነበረ ብሎ የፈታው አለ። የካርቴጁ ቆጵሪያኖስ አሁን እንደዛ ብሎ ነው የፈታው።
ችግር የለም። So
In the beginning was the Word, the Word was with God, God was the Word ብሎ ፈቶታል። ተሳስቷል።
ሄጄ ማየት አለብኝ። ተሳስቷል አልተሳሳተም ማለት አልችልም።
ላቲን Vulgate ላቲን Vulgate ውስጥ 382 ላይ ጄሮም
በማላውቀው እንትን ላይ ስለዚህ ወደ ሀሳባችን እንመለስና ይህ ቃል ተፈጥሮ
ፈታ የለም እኮ አልከኝ እኮ፣ እንዳንተ የፈታ የለም ብለኸኛል። ማስረጃ ላምጣት። ለምን ታፍነኛለህ?
ክርስቲያን scholar እኔ እስከማውቀው
ከ scholar ም አንስቶ ጥንት የነበረ አለ። ይኸው ጄሮም በ382 ላይ In principio erat Verbum፣ በመጀመሪያ ቃል ነበረ፣ et Verbum erat apud Deum፣ ቃልም በአምላክ ዘንድ ነበረ፣ et Deus erat Verbum ይላል። እግዚአብሔር ቃል ነበረ ብሎ ይፈታዋል። በ1382 ላይ
እሱን እኔ እኮ እግዚአብሔር ቃል ነበረ ስለሚለው እኮ አይደለም እያወሩ ያሉት።
በል በቃ ይበቃል፣ ይበቃል፣ ለዛሬ ይበቃል። አታስወራም፣ አታስወራም።
በእግዚአብሔር ዘንድ ነበር ስለሚለው እኮ ነው።
ጥያቄ ትጠይቅና አታስወራም። ምላሴ ላይ ነው እኮ በስፒድ ጫማ ራሱ እንትን የምትለው።
ጥያቄን በትክክል እየተረዳኝ እኮ አይደለም።
ጥያቄ ይኸውልህ፣ ጥያቄ ጠይቀህ አንደኛ ኖሌጁ የለህም፣ እውቀቱ የለህም። ሁለተኛ ቆይ አንዴ፣ እውቀቱ የለህም።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚለውን እንደዛ ብሎ የፈታ የለም ያልኩህ እኮ እኔ እንጂ እግዚአብሔር ቃል ነበር ስለሚለው አላወራሁም።
ይኸው እኮ እያሳየው እኮ ነው እያመጣ እያመጣው ቃልም በእግዚአብሔር ዘንድ ነበረ ማለት ምንድን ነው? ለምሳሌ ገላትያ 2:5 ላይ የእውነት ወንጌል በእናንተ ዘንድ ነበረ ሲል ምን ማለት ነው ትርጉሙ?
የጠየቅኩህን በትክክል መልስልኝ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚለው ይሄኛውን ቃልና እግዚአብሔርን ሁለት አካላት አድርገው ነው የፈቱት
የፈቱት እንደዛ የፈቱት ይፍቱታ፣ ምን ችግር አለው?
የክርስቲያን scholar ኦች። አዎ።
እነሱ ፈቱት ማለት እኮ እንደዛ ነው ማለት አይደለም። ራሱ
እኮ አንተ ደግሞ አልቀበልም አልክ። አንተ ደግሞ አልቀበልም አልክ።
የማልቀበልበት ምክንያት አለ። እንደዛ ከሆነ እንደዛ ከሆነ ቆይ ቆይ፣ እዚች እዚህ ጋር አትውጣ አትውጣ፣ እዚችው ና ቆይ ቆይ ቆይ፣ እዚችው እንትን ነው አይደለ?
ግን point ይሄ ነው።
ὁ λόγος πρὸς τὸν θεόν ነው አይደለ የሚለው? ቃልም በእግዚአብሔር ዘንድ ነበረ ይላል አይደለ? 2:5 ላይ አውጣው።
እሺ።
አንብበው።
ቆይ አንዴ።
እሺ።
ያው እዚህ ጋር ነው።
ያው እዚህ ጋር ያመጣልሃል።
ገላትያ 2:5 ነው። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለእናንተ ለአንድ ሰዓት እንኳ ልቀቅን
የወንጌል እውነት person ነው ወይስ entity ነው?
አልተገለጠላችሁም።
የእውነት ወንጌል person ነው ወይስ
የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር
እኮ የእውነት ወንጌል person ነው?
አይደለም።
ካልሆነ በእናንተ ዘንድ ሲል ፕሮስ plus accusative ተመሳሳይ ነው grammar ኡ። ዘንድ የሚለው ፕሮስ ነው የሚለው እንግሊዝኛ የግሪከኛው ፕሮስ plus accusative ሆኖ ነው የመጣው፣ እዚህ ጋር ተመሳሳይ ነው።
የወንጌል
እኮ የእውነት ወንጌል የሚባለው ምንድን ነው?
እኛ ከምንኖር ጋር ምን ያገናኘዋል?
እኮ አብሮ ነዋ። የእውነት ወንጌል በእናንተ ዘንድ ጸንቶ ቢኖር የሚለው ላይ ልክ ቃልም በእግዚአብሔር ዘንድ ነበረ ከሚለው ጋር ተመሳሳይ ነው grammar ኡ።
ምኑ ነው የሚያመሳስለው? እዚህ ጋር ሁለት አካላት ይታዩሃል?
እኮ grammar ኡ ነዋ። አሁን ምን አልክ መሰለ? ὁ λόγος ይኸውልህ፣ ὁ λόγος πρὸς τὸν θεόν የሚለው
ሁለት አካላት ይታያል እዚህ ጋር።
እዛ ጋርም እኮ አይታይም እኮ ነው እኮ የምልህ እኮ እኔ ለዛ እኮ ነው የምልህ ሁለት አካላት አይመጡም ነው። የእውነት ወንጌል ማለት አይታይም ነው የምልህ።
እዛ ጋር ይታያል። ይመጣል።
ሎጎስ ንግግር ነው።
ቃልም በእግዚአብሔር ዘንድ ነበር።
ሎጎስ ንግግር ነው። ሎጎስ በእግዚአብሔር ዘንድ ነበር።
በእግዚአብሔር ዘንድ ነበር ማለት ነው።
አዎ። ሎጎስ የሚባል ባህሪ በእግዚአብሔር ዘንድ ነበረ ማለት ነው።
በእግዚአብሔር ዘንድ ነበር ማለት ነው።
ሎጎስ የሚባል ባህሪ በእግዚአብሔር ዘንድ ነበረ።
ባህሪ ባህሪ አይልም እዚህ ጋር።
ባህሪ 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 ነው የምነግርህ።
ይላል።
ባህሪ ባይልም ባህሪ ነው እንትን የሚሆነው። አሁን ለምሳሌ የእውነት ወንጌል በእናንተ ዘንድ ቢኖር ሲል ምን ማለት ነው? ዘንድ የሚለው የመጣው ቃል
ስለዚህ እግዚአብሔር ቃል ነበረ ሲልም ንግግር ነበር አይልም ማለት ነው።
ነው። ለምን ሌላ ቦታ ትሄዳለህ?
ቃል የሚለው አካል እንደሆነ
ቃልም በእግዚአብሔር ዘንድ ነበር የሚለውን እየፈታን ያለ ነው እኮ። ውሃ ቅዳ ውሃ መልስ ለምን ታደርገዋለህ? እሱን መፍታት ሲያቅትህ ዮሐንስ ወንጌል 1:1 ላይ ያለውን እግዚአብሔር ሁለት አካላት የሚባል ነገር የለም።
ሁለት አካላት ይታያሉ። በእግዚአብሔር ዘንድ ነበረ ስለሚል ቃልና እግዚአብሔር
ሎጎስ ሎጎስ እዛ ጋር ሎጎስ የሚለው ቃል አካል በሚል አልመጣም። ራሱ ማስረጃ አታመጣም። ራሱ grammatically ነው እነሱ የሚጠቀሙበት። Grammatically ደግሞ ገላትያ 2:5 ላይ የእውነት ወንጌል በእናንተ ዘንድ ቢኖር ይላል። በእኛ የተባልነው እኛ ዘንድ የእውነት ወንጌል አለ ማለት የእውነት ወንጌል የሚባል አካል የሆነ ነገር person፣ distinct person ከኛ የተለየ አለ ማለት አይደለም። እኛ ጋር ያለው የእውነት ወንጌል entity ነው ራሱ interaction ን ነው የሚያሳየው፣ መስተጋብር ነው የሚያሳየው። ልክ በተመሳሳይ ዮሐንስ ወንጌል 1:1 ላይ ቆይ ኧረ
ግን ዮሐንስ 1:1 ላይ ያለው ቃል 14 ላይ አካል እንደሆነ ያሳያል።
አረ አሁን ደግሞ 14 ላይ መጣ።
ኡስታዝ አንዴ።
ምስኪን ነው ታውቃለህ።
አፉን ኡስታዝ፣ አይ እንትን እኮ ነው፣ አንዳንዴ የሆነ ሰው ካልተዘጋጀበት እንደዚህ ነው የሚያደርገው። እና ይሄ የሆነ ኡስታዝ ግራ ገብቶ መጽሐፉ መጀመሪያ ያንብበው።
የማያውቀው ነገርም ስለሆነ አዲስ ነገር በቃ ይብቃና እንትን በል።
ስለዚህ ኡስታዝ Mute አድርጌዋለሁኝ።
አጥና።
ማጠቃለያ ስጥበትና ኡስታዝ፣ ከዛ በኋላ ኢኬብ አውርቶ በቃ ታች ነው ያዳምጥ። ኡስታዝ ሰዓቱም ስለሄደ ብዙም ስለማይቆይ ነው።
ያውራ ከፈለገ አይ ያውራ ወይም ታች ሆኖ ያዳምጥ። በቃ የሚሆነው እንደዛ ነው። ወይ ያውራ ወይ እኔ ታች ሆኖ ያዳምጥ። ማጠቃለያ ስንሰራበት ምንድን ነው የሚሆነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃልም በአምላክ ዘንድ ነበረ የሚለውን ጥያቄ ያቀረበ። ዘንድ ማለት ሁለት distinct person ን ያመለክታል አለ። ፕሮስ የሚለው ፕሮስ plus accusative interaction ን መስተጋብርን ለማሳየት ይመጣል። ገላትያ 5:2 ላይ ስለው አይ ቃልም እግዚአብሔር ነበረ ደግሞ ይላል አለ። ቅድም ያስረዳሁትን መለሰው። እሱን ደግሞ ቅድም ሳስረዳው ደግሞ ዮሐንስ ወንጌል 1:14 ላይ ይመጣል። ዮሐንስ 1:14ን ሳስረዳው ደግሞ ወደ ላይ ይመጣል። ጨዋታ ነው የያዘው ራሱ normally ማለት ነው። ታግሰን እኛ አሁን እንደዚህ የምናስተምረው አንዳንድ ጊዜ እንደዚህ አይነት ነገር ሲመጡ ድርቅ እንደሚሉ እናውቃለን። ከምን አንጻር እንደሚያወሩም እናውቃለን። Intention ኣቸውን አላህ ነው የሚያውቀው። ነገር ግን እንደዚህ soundtrack ኣቸውን ስንመለከተው እንዲህ አይነት ነገር አለ። እኛ focus የምናደርገው audience ላይ ነው። ብዙ ክርስቲያኖች እያዳመጡ ነው ያሉት በአሁኑ ሰዓት ማለት ነው። ስለዚህ ዋናው የምንፈልገው target ኣችን ታች የሚያዳምጠው ክርስቲያን ስላለ ታች ያለው ክርስቲያን አዳምጦ የሚበጀውን ከሚፋጀው ለይቶ አዳምጦ በደንብ ደግሞ አንብቦ ወደፊት ደግሞ የመስለም chance ይኖረዋል ማለት ነው። አላህ ሂዳያ ይስጣቸው ለእነሱንም ለእኛም ጽናቱን ይስጠን። እናመሰግናለን ስለነበረን ቆይታ። I think እኔ ጋር መሽቷል። እንትን በሉ መቀጠል ትችላላችሁ። ኢምራንዬ ጀዛከላ አፉ በሉ ይላላ ብላችሁ guest ላይ ነበራችሁ። በ monopoly ያስኩት አብዱልከሪም ነበረ፣ ሳላ ነበረ፣ ኢምራን ነበረ እና በ monopoly ያስኩት።
ኡስታዝ አይ እንኳን ጀዛከ፣ በጣም ገራሚ እውቀት የሰጠህን ለምን ለእኛም ራሱ አንድ ትምህርት ነው። ያው ወገናችንም አላህ ሂዳያ ስነ ስርዓት አለ። ያው ግን ትንሽ እውቀት እጥረት ነው። አላህ ሂዳያ ይስጠው። አላማችን እሱ ነው። ኢንሻአላህ የዛሬ ፕሮግራም እዚህ ጋር ቢቆም ኡስታዝ፣ እኔም ነገ በጠዋት ነው የምነሳውና ኢንሻአላህ እዚህ ጋር እንዝጋው አይደለ? የቀረ ሀሳብ ካለ አንድ ደቂቃ ካለ ኡስታዝ።
አይ በቃ እንትን በል፣ እኔ ጨረስኩኝ። እናንተ መዝጋት ከፈለጋችሁ መዝጋት ትችላላችሁ ማለት ነው። ኢንሻአላህ።
ጀዛከላህ ኡስታዝ፣ አላህ ይጠብቅ። በጣም እናመሰግናለን። Okay ሀዛ ወላሁ አለም። የዛሬ ፕሮግራማችን ይህን ይመስል ነበረ። ነገረ ክርስቶስ Christology ላይ በዚህ መንገድ አውርተን ኡስታዝ ቆይ አንዴ በውስጥ ጥያቄ ያለው አለና ጥያቄ እንቀበል ኡስታዝ።
ትችላለህ፣ ጥያቄ መቀበል ትችላለህ። እኔ ግን ደክሞኛል።
አንተ ኡስታዝ።
አይ እኔ ደክሞኛል። Comment ኡን ክፈትላቸውና ከዛ በኋላ I think አብዱልከሪምም ወጥቷል። Comment ኡን ክፈትላቸውና ዱዓ ያርጉልህ ለአንተ ማለት ነው። ያንተን ኢንሻአላህ ዱዓ አድርጉለት ለኢምራን፣ አላህ ቅዋውን እንዲሰጠው ከዚህ በላይ ደግሞ ትልቅ ትልቅ ቦታ አላህ እንዲያደርሰው እነ አብዱልከሪምም ለሁሉም ለ admin ኦችም ተፍተፍ ለሚሉት ጉድ ጉድ ለሚሉት ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኧረ ዋናው ለኡስታዝ ነው። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዋናው ለኡስታዝ ነው። እሺ ሀባይቢ ጀዛኩሙላሁ ኸይር ጀዛ። እኔ ራሱ በጣም ነው ዛሬ ደስ ያለኝ። ለምን እንግዲህ እንዳያችሁት ክርስቲያኖች ምንም ሙስሊሞች ጋር መቆም እንደማይችሉ፣ ሲቀጥል ደግሞ መጽሐፍ ቅዱስ ኢየሱስን ፍጡር ብሎ እንዳስቀመጠ ወገናችንም ቅድም ሰምታችሁ ከሆነ አዎ ፍጡር ነው ብሎ አምኗል። እና ኢንሻአላህ የዛሬ ፕሮግራም ይህን ይመስላል። Christology ን በትንሹ ያየ ነው። ያው ዛሬ ያየነው ምንድነው ከተባለ ኢየሱስ ነብይ እንደሆነ፣ ሰው እንደሆነ፣ ባሪያ እንደሆነ አይተናል። ስለዚህ ባሪያ ሊመለክ አይችልም ነው። ባሪያ እንደሆነ ከመጽሐፍ ቅዱስ፣ ነብይ እንደሆነ፣ ከራሱም ነገር ማድረግ እንደማይችል፣ የተፈጠረ እንደሆነ፣ የማህፀን ፍሬ እንደሆነ ይህን ሁላ አይተናል። ይሄ እዚህ ጋር አቆማለሁ። ወንድም አህመድ የቀረ ሀሳብ የምታነሳቸው ትንሽ ሀሳቦች ካሉ ኢንሻአላህ አንድ ደቂቃ 2 ደቂቃ ውሰድና ሂድበትና ኢንሻአላህ እንዝጋው፣ ሰዓቱም ስለሄደ። አፉ መቀጠል ነበረብን፣ ግን ዛሬ ነገ ጠዋት ግዴታ class ስላለኝ ከዚህ በላይ አልችልም። ለዛ ነው። ወንድም አህመድ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ትንሽ ነገር ነው የሰማሁት እና ያን ያህል ማጠቃልለው ነገር የለም። ነገር ክርስቶስ ግን እንደዚህ ተቃኝቶ መታየቱ ጥሩ ነው ብዬ አምናለሁ። ለክርስቲያኖችም ጥሩ ሰበብ ነው ብዬ አምናለሁ እና አብዛኞቹ ከክርስቶስ ያልተላቀቁ ሰዎች ናቸው። ክርስትና ውስጥ ያሉ አብዛኞቹ ቤተ እምነቶች ከክርስቶስ አምልኮ ጋር የተያያዙ ነገሮችን ይዘው ስለመጡ ይህ መቃኘቱ ጥሩ ነው ብዬ አምናለሁ። ትንሽ አካባቢ ላይ የሰማሁት ዮሐንስ ላይ ያለው ታሪክ ነው እና ስለ ቃል በሚተርክበት ሰዓት ኡስታዝ አንድ think አልሰሙትም ብዙም፣ ግን ስፐርማቲኮስ እና ፕሮፎሪኮስ የሚባል ነገር አለ። ንግርተ ቃል የሚባል የሆነ ተናጋሪ አለ። Directly ደግሞ ንግግር የሆነ ደግሞ እኔ እንደማወራ አይነት ቃል አለና።
እዛ ጋ የተጠቀሰው የሆነ ፍጥረቱ ላይ ያለው እዛ ጋ የተጠቀሰው ቃል ንግርተ ቃል ነው፣ ተናጋሪ ቃል ነው ወይስ ደግሞ ንግግር የሆነ ቃል ነው? አሁን ለምሳሌ ኡስታዝ የጠቀሰው ዘፍጥረት 1:3 ላይ ብርሃን ይሁን አለ ብርሃንም ሆነ ይላል። ብርሃን ይሁን አለ ብርሃንም ሆነ የሚለው ቃል ክርስቶስ ነው ወይስ አይደለም ነው? አዎ ክርስቶስ ነው ከተባለ directly እሱ ፕሮፎሪኮስ ነው። ይሄ ንግግር ደግሞ አይደለም። እኛ የምንፈልገው አካላዊውን ቃል ነው። እዚህ ሁሉ በእርሱ ሆነ ከሆነውም አንድ እርስ እንኳ ያለ እርሱ አልሆነ የሚለው የሚያጠቃልለኝ ከሆነ የሚናገረው ስለ አካሌ ሳይሆን ንግግር ስለሆነ ነገር ነው የምንረዳው ይሄንን ነው። ስለዚህ person ን እየፈለግን ነው። ያንን ደግሞ ማንም ማሴት አልቻለም። እንግዲህ በአጭሩ እንዝጋውና ኢንሻአላህ ሀሳቡ ስለተቃኘበት ማለት ነው። ጀዛከላህ።
ጀዛከላህ። ይሄ ራሱ እኮ እግዚአብሔር ብርሃን የሚሆን አለ ብርሃንም ሆነ ከተባለ ብርሃን ከሆነ ቃልም ስጋ ሆነ ከተባለ ስለዚህ ስጋ ከመሆኑ በፊት ራሱ ብርሃን ሆነ በማለት ነው። በእነሱ ከሄድን ያላስኬድም ራሱ። Anyway ይሄ ልጅ እንዴት ነው አህመድ? ያስኬዳል አያስኬድም?
እኮ አሁን ፕሮፎሪኮስ ከሆነ ክርስቶስ ይሁን ይሁን ባለ ቁጥር ኢየሱስ እንትና እግዚአብሔር በእውነት መከፈል ይሁን ምናምን እያለ ነበረና ዘፍጥረት ላይ በተለይ 1:9 ምንድን ነው 3 ላይ 9 ላይ 11 ላይ ምናምን ይናገር ነበረና ብርሃንም ሲሆን ነበረ፣ ቃልም እንትን ስጋም ሲሆን ነበር ምናምን ሁሉንም ሲሆን ነበረ። አንተ ጥሩ logic ነው።
Yeah፣ ይሄን ያየነው ኢንሻአላህ አንድ ደቂቃው ሲል ጠቅልልና እንዘጋዋለን። በቃ ያው ይሄን ቅድም አውርተንበታል፣ ኡስታዝ አውርቶበታል። ለመጠቅለል ያክል እንዲሆን ነው። ምሳሌ ትንቢተ ኢሳይያስ ብትመለከቱ መጽሐፍ ቅዱስ ላይ ራሱ ምንድን ነው የሚለው? እነሆ ደግፌ ያዝኩት ባሪያ አለ፣ ባሪያ እንደሆነ ተናገረ። የዮሐንስ ወንጌል ምዕራፍ 7 ቁጥር 3 ላይ ደግሞ የላከውን ኢየሱስ ክርስቶስ ላይ ኢየሱስ የተላከ እንደሆነ ይናገራል። እንዲሁም ደግሞ የዮሐንስ ወንጌል ላይ ምን አለ? አብ እንደላከኝ አለ። ተላኪ ማን ነው? ኢየሱስ ነው። ላኪ አብ ነው። አያቸው፣ ላኪና ተላኪ ይለያያል። ሁለት አካሎች ናቸው፣ የተለያዩ ናቸው። ላኪ አለ፣ ተላኪ አለ። ተላኪ ፍጡር የሆነ የተላከ ነው። ማን ላከው ከተባለ አምላኩ ላከው ማለት ነው። እንዲሁም ደግሞ የዮሐንስ ወንጌል ምንድን ነው የሚለው ምዕራፍ 8 ላይ ዳሩ ግን የላከኝ እውነተኛ ነው አለ። ማን ነው እውነተኛ? የላከውን እውነተኛ፣ የላከው እውነተኛ እንደሆነ ይናገራል ራሱ ማለት ነው። እንዲሁም ኢየሱስ እንደዚህ ይላል፣ እኔ ከራሴ አንዳች አልተናገርኩም፣ ነገር ግን የላከኝ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ስለዚህ ሰጥቶታል። ማን የሰጠው? አምላኩ ሰጠው ማለት ነው። እንዲሁም ሰው ለመሆኑ ደግሞ ኢየሱስ ምን አለ? ነገር ግን አለ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም አለ። አብርሃም እንዲህ አላደረገም፣ ሰው እንደሆነ ተናገረ። እንዲሁም ደግሞ አይታችሁ ከሆነ የማቴዎስ ወንጌል ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣል። የሰው ልጅ አለ። የሰው ልጅ ስለ ራሱ እንዳወራ እመኑና ቅቡል ነቢይ ለመሆኑ ደግሞ ኢየሱስ ምን አለ? ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር አይከበርም ነቢይ አለ። ህዝቦቹም ብሎ መሰከቱ፣ ህዝቦቹም እንደመለከቱ እናንተ የዮሐንስ ወንጌል ምዕራፍ 9 ላይ አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ አሉት። ደግሞም አሉት እርሱ ምን አለ? ምንድን ነው አለ? አምላክ ነው አለ እንዴ? በጣም ምንድን ነው ያለው? ነብይ ነው አለ። አምላክ አይደለም ነብይ እንደሆነ ራሱ በዛን ጊዜ ነበር ውስጥ መስክሯል። ህይወት ተቀብሏል ኢየሱስ። የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ምንድን ነው የሚለው? አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታል። ሰጪው ማን ነው? አምላክ። ተቀባይ ማን ነው? ኢየሱስ። ስለዚህ ኢየሱስ ከመሰጠቱ በፊት በህይወት አልነበረውም። አምላክ ማደረገው አምላክ ህይወት ሰጠው፣ ህይወት ሰጠው። Okay፣ ይሄን አካል ነው እንግዲህ ክርስቲያን ወገኖቻችን አምልኩን የሚሉት እኛ ወገኖቻችን ይሄን አካል ልናመልኩ አንችልም። ነብይ የሆነ አካል ነብይ አይመለክም። የሚመለከው ማነው ከተባለ ነብይን የላከው ነብይን የፈጠረው አካል ይመለካል። ትክክል። ግን ነብይ አይመለክም። በጣም ነብይ አምልኮ ድነት የሚገኝበት እምነት የለም። قولوا لا إله إلا الله تفلحوا፣ ከአንድ አምላክ ውጭ የሚመለክ አምላክ እንደሌለ መስክሩ ትድናላችሁ። ይሄ ነው ጥሪያችን። አላህ ሂዳያ ይስጣችሁ ለሁላችሁም። ለነበረን ቆይታ በጣም እናመሰግናለን። ኢንሻአላህ ነገ ደግሞ በአዲስ ፕሮግራም የምንገናኝ የሆነ የዛሬ ፕሮግራማችን እዚህ ጋር ይቆማል። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። والسلام عليكم። ዘህሩ ልዝጋው ዛሬ ቁርአን ምናምን ይቅርብን ስለምንቸኩል።